በደንብ እነግርሻለሁ። እየተቆጣን እኮ ነው። ገብቶሻል? ሰሞኑን የሚወጣው ፀሐይ፣ እንደ አንዳንድ የሚወጣው ፀሐይ እየተቆጣን እኮ ነው። እግዚአብሔር ኃይለኛ ነው።
ኃይለኛ ነው።
ሌላ አይነት color ይዞ እየወጣ ነው እንጂ። ሀገሬ ሰው አጣሽ ወይ ብሎ ንዋይ ደበበ የዘፈነው ዘፈን በጣም ነው የሚገርመኝ። ሀገሬ ሰው አጣሽ፣ አዎ ሰው አጣለች። የሚሆናት ሰው የላት። በመርፌ ምክንያት አካል ጉዳተኛ ስሆን ሰፈሩ አካባቢው ለቅሶ ነው የሚመስለው። ፍሬ ለቅሶ ነበር። እንዴት ሆነ ይሄ ልጅ?
አንተ ለምን አጸልይላል?
እኔ አልጸልይም፣ ይቅርታ አድርጊልኝ። እኔ አልጸልይም፣ እኔ አልጸልይም። እንዴት ነው እኔ አሜሪካና ፈረንሳይ መወለድ ምን ያደርግልኛል? ስልጣኔ ስልጣኔ ማለት እዚህች ነው።
ባለፈው ከዚህ ከሞጆ ነው ምንጃር ጤፍና ከሰል ጭኖልኝ የመጣው ሾፌር ወንድምህ ደህና ነው?
ደህና ነው በጣም።
በየሳምንቱ ፓርላማ አለ።
አይ እነሱ የእሱ የውሸት ወሬ ነው። እኔ ይቅርታ አድርጊልኝና እኔ መንግስትም ራሱ የሚነጋገረው ምን እንደሚነጋገር የሚያውቅም አይመስለኝም። ለማውራት እኮ ማንም ያወራል። ጎበዝ ጋዜጠኛ በነገራችን የአደባባይ ጸሎት ለማንም አይጠቅም ልንገርሽ።
ከዚህ በፊት ከዚህ በፊት
ዛሬ አንድ ላይ ቡና የሚጠጣ አለ እንዴ? ዛሬ አንድ ላይ አብሮ የሚበላ አለ እንዴ? በየኮንዶሚኒየሙ እኮ ለየብቻው ህይወት እየኖርን ያለ ነው። ትናንትና ድክርት ብሎ ቅርስ ልትይው ነው እንዴ? በቃ መፍረስ አለበት። በቃ ይሄ ምን ሆነሽ ነው ግን እንዴ? እንደዚህ አይነት ጥያቄ ትጠይቂኛለሽ?
አንዳንድ ጊዜ የኢትዮጵያን ባህልና ወግ ለመሸርሸር ፕሮጀክት አለ እንዴ እስከ ማለት ያደርሰኛል። ወዙ እየጠፋ ነው። የኛ ባህላችን ወጋችን እየጠፋ ነው።
ሁሉም ኢትዮጵያዊ ለኢትዮጵያ ነው የሚጨነቀው። ሁሉም በምንም አይነት ተአምር የማይደራደር፣ ያመነበትን ማድረግ የሚችል፣ እውነትንና ሀቅን ብቻ ይዞ የሚጓዝ፣ ወላዋይ ያልሆነ። ታሪኮቻችን እኮ የሚናገሩት አፄ ቴዎድሮስና አፄ ዮሐንስ እኮ ዝም ብሎ አልመጡም። በዛን ወቅት አይደለ? እውነትን ይዘው ላመኑበት ነገር እስከ መጨረሻው መጓዝ የሚችል፣ አየሽ፣ በጠንካራ ጽኑ እምነት የቆሙላትን ነገር እስከ መጨረሻው መጓዝ የሚፈልጉ ናቸው። አየሽ አይደል? ለምንድን ነው እንደዛ የሚሆኑላት? ድንግል ስለሆነች፣ እንድትነካና እንድትደፈር ስለማይፈልጉ። የምትደፈር ከሆነማ ትደፈራለች።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የኤችቢኤስ ቤተሰቦች እንዴት አላችሁ? ይህ የእኔ ኢትዮጵያ የተሰኘው ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። ኢትዮጵያ የእኔ፣ የአንተ፣ የአንቺ፣ የሁላችንም ናት። ዛሬ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ በኢትዮጵያ ሬዲዮ በትምህርት በሬዲዮ ድምፁ በጣም በልጅነታችን የምናስታውሰው ድምፀ ወርቃማው ጋዜጠኛ ነው። ይህ ጋዜጠኛ ከትምህርት ቤት ሬዲዮ ጀምሮ እስከ አሃዱ ሬዲዮ ድረስ እስካሁን ድረስ ለ28 ዓመት በጋዜጠኝነት አገልግሏል። እንዲሁም ደግሞ በህትመት ሚዲያ ውስጥ ከፍተኛ አስተዋጽኦ አድርጓል። የራሱ የህትመት ዘርፍ ላይም ተሰማርቶ ይገኛል። ሌላው በጣም የሚገርመኝ እኔ ከ25 ሚሊዮን በላይ ላሉ አካል ጉዳተኞች መብት ተከራካሪ ነው። ከጋዜጠኛ ተስፋዬ ጋር ቆይታ እናደርጋለን። እናንተም ተመልካቾቻችን subscribe ካላደረጋችሁ ዛሬውኑ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like፣ share፣ comment በማድረግ ፕሮግራማችን እየተከታተላችሁ አብራችሁን ቆዩ። ጋዜጠኛ ተስፋዬ ገብረ ማርያም፣ እንኳን ደህና መጣህ ወደ ስቱዲያችን።
በጣም አመሰግናለሁ። እንኳን ደህና ቆየሽኝ።
ከአንተ ጋር ሰርቻለሁና በሰራባቸው ጊዜያቶች ጥሩ ጋዜጠኛ፣ ጥሩ አለቃ፣ ጎበዝ ሰራተኛ እንደነበር ካስታውሳለሁና ለጋዜጠኝነት ያለህ ክብር ትልቅ ነው። በዚህም በርታ እያልኩኝ ወደ ፕሮግራማችን እንሄዳለን። ወደ ቃለ መጠይቃችን እንገባለን። ሻይም እየጠጣን።
እኔም በጣም ደስ እያለኝ ነው የመጣሁት ፍሬ፣ ምክንያቱም ቀድሞ የነበረው የህብረ መንጎል ሚዲያ የፕሮግራም ዳይሬክተር ነበርኩኝ እና በጣም ትልቅ ዓላማ ያለው ሀገራዊ ወቅታዊ ጉዳዮችን፣ ኪነ ጥበቦችን ያካተተ፣ ለመጀመሪያ ጊዜ ይመስለኛል ስለ ኢትዮጵያ እንተጋለን የሚል መሪ ቃል ይዘን በአሻሮ አስመስለን ኢትዮጵያን መስለን ስንሰራ ነበረ። ያ ስራ ደግሞ በጣም ተጠናክሮ ነበረ። እንግዲህ በተለያዩ ሁኔታዎች ላይ ቆመ። አሁን ደግሞ HBS ተወለደ። በጣም በጥሩ ሁኔታ ደግሞ ብዙ ኦዲየንስን የያዘ፣ የተለያዩ ሀገር ጉዳይ፣ ማህበራዊ ጉዳዮችን፣ ኪነ ጥበባዊን፣ መንፈሳዊ ህይወትን ሊያንጽ የሚችል ፕሮግራም እየመራሽ ስለሆነ ደግሞ በጣም ደስ ብሎኛል። እንደገና ደግሞ ስለተገናኘንም በጣም ደስ ብሎኛል።
በጣም የማስታውሰው ስቱዲዮ ስንገነባ ራሳችን ቀለም እየቀባ ታስታውሳለህ? በክራንች ቀለም ባል
ክራንችን ይዤ ነበረ እኮ፣ እኔ አልችለውም። አንዴ እናንተ ምንድን ነው መሰላል ላይ ነው የምትወጡት፣ እኔ መሰላል አልወጣም። ስለዚህ ያለው አማራጭ ከነ ክራንችሽ ቀለም መቀባት ነው እና ደስ ይላል ያ የነበረው ስሜት።
በነገራችን ላይ እሱን ፎቶ በቅርብ እያየሁት ነበረ። ፈገግ እያልኩኝ በዛ ማስታወሻ ነው ለምን ከተስፋዬ ጋራ ቆይታ አናደርግም ብዬ ጋበዝኩና በተጨማሪ ደግሞ ስለ ኢትዮጵያዊነት ያለ ፍቅርና ክብር ከፍ ያለ የላቀ ስለሆነ ህይወትህን ቆርሰህ ታካፍልናለህ ብዬ በማሰብ ነው እንግዲህ ያደረግኩ።
እኔም በጣም ስጠይቂ ደስ ነው ያለኝ። ምናልባት ተመልካቾቻችን እንዲያውቁት የምፈልገው HBS ባለቤት ሆነሽ በመምጣትሽ ብዙ ደስ የሚያሰኙ ነገሮች አሉ። አንቺ ጋር መልካምነት አለ፣ ቀናነት አለ፣ ለኢትዮጵያ ያለሽ አመለካከት አለ። በህይወት ዘመንሽ ብዙ አሳልፈሻል ውጣ ውረድ እና የኖርሽበት ነው እየሰራሽ ያለሽው ብዬ ነው የማምነው እና ሁሌም ከጎንሽ ነኝ። በጣም ደስ የሚል ሚዲያ ነው ያለሽ። ወደፊት ደግሞ በጣም እንዲያድግ እመኛለሁ። ወደ ተሻለ ለውጥ እንዲመጣ እፈልጋለሁ እና በአጭር ጊዜ ክሮዎችሽም ታታሪዎች ናቸው፣ መልካም ልብ እንዳላቸው አይቻለሁ እና በዚህ ቀጥይበት ለማለት እወዳለሁ።
አመሰግናለሁ። ሻይህን እየጠጣ
እጠጣለሁ በደንብ አድርጌ። እንደው በጃምቦ ነው እኮ ያመጣሽው ደግሞ ተመልካቾች እያያቸው ነው።
እስከ ዛሬ በዚህ ፕሮግራሜ በእኔ ኢትዮጵያ ፕሮግራም ጠንከር ያሉ የፖለቲካ አጀንዳዎች እያነሳን ነበር የምንወያየው። ዛሬ ደግሞ ከአንተ ጋር ትንሽ ተመልካቾችን ፈታ ዘና የሚያደርግ ውይይት ይኖረናል ብዬ ተስፋ አደርጋለሁ። የመጀመሪያ ጥያቄ የሚሆነው ተስፋዬ ስለ ኢትዮጵያዊነት ምንድን ነው የሚያስበው? ስለ እሱ ኢትዮጵያ ምንድን ነው የሚያስበው?
እንግዲህ ከሌሎቹ የተለየ ነገር የለኝም። ግን ምንድን ነው ኢትዮጵያዊነት ውስጥ መተሳሰብ የሚባለው ነገር አለ። ይሄ መደጋገፍ፣ አንዱ ለአንዱ መኖር መቻል፣ አንዱ ሲታመም አብሮ የሚታመም፣ አንዱ ሲያዝን አብሮ የሚያዝን፣ አንዱ ሲያገኝ ደግሞ በጣም ሌላው ደስተኛ የሚሆን፣ በጣም የአንቺ ህመም የሌላውም ህመም የሚሆን ነው እኔ የሚሰማኝ። ኢትዮጵያዊነት ማለት ይቺ ነች። እንደውም አንዳንድ ጊዜ እንደው ይቺ የምንገልጻት ኢትዮጵያ እውነት ትናንት የነበረችው ነች እንዴ እስክል ድረስ ራሴን አስባለሁኝ። ምክንያቱም አቢሲኒያ በምትባለው ሀገር ከባድ ነች። ስናነብም በአባቶቻችንም ታሪክ ስንመለከት ይሄ አብሮነትና በጎነት ይበልጣል። በጣም የሚገርመው ነገር እና እኔ ከኢትዮጵያዊነቴን ከአባቴም ከእናቴም ተምሬያለሁኝ። አንድ ሰው ጠዋት ሲነሳ ከእንቅልፉ "Hi፣ ሰላም አደርክ" ብሎ ነው የሚሄደው የዛሬ ትውልድ አይደለ? ትናንትና ግን የነበረው "እንዴት አደርሽ ፍሬ፣ ደህና አደርሽ፣ በጎ አደርሽ፣ ደህና ነሽ" ብሎ ነው የሚጠይቁሽ። የሚገርመው ነገር አሁን ይህንን ብትጠይቅ አንድ ሰው ይደነግጣል። ምንድን ነው የሚላዘዝብኝ ይልሻል። ግን እኮ ይቺ ነች ኢትዮጵያ። ያንቺ ቁስል ካለ ቁስል ማብዛት አይደለም፣ ምን ሆንሽ፣ ምን አጋጠመሽ ብሎ ነው የሚጠይቅሽ። የትናንትናው አቢሲኒያ እና እቺ ኢትዮጵያ የምትባለው ሀገር እኔ እንደዛ ትመስለኛለች። ለእኔ ህመሜ ህመም የኔ ህመም ያንቺ ህመም ነው።
በልጅነት ምን አይነት ኢትዮጵያዊነት ነበር እያየህ ያደግከው?
ቅድም የነገርኩሽ ነው በቃ ነው የሚመስለኝ። አሁን
ከጓደኞች ጋር ስትጫወት የት አካባቢ ነው ተስፍሽ የተወለድከው?
አዎ፣ እኔ የተወለድኩት እንግዲህ ባሌ ጎባ ነው። ባሌ ጎባ እንግዲህ እስከ 6 ዓመት እሄድ ነበረ፣ እራመድ ነበር። ከ6 ዓመት በኋላ ነው አካል ጉዳተኛ የሆንኩት። የመጀመሪያም የመጨረሻ ልጅ ነበርኩ በዛን ወቅት። ያቺ ባሌ ጎባ ትልቅ ሀገር ነች። የሶፍ ዑመር ዋሻ ያለ ታሪክ ሀገር ናት። ኢትዮጵያን የምናይባቸው አባቶች እናቶች ያሉባት ሀገር ነች። እኔም አልችልም፣ ግን እዛ አካባቢ ያሉት ሰዎች ግን ቅኖች ናቸው።
ኦሮምኛ መናገር ትችላለህ?
እውነቴን ነው የምልሽ፣ ቅኖች። አንዳንድ ጊዜ አሁን ላይ ቅን ሁን እንጂ ቅንቅናም አትሁን ይባላል አይደል? እውነት እኮ ነው። ቅን መሆን ለራስ ነው። መልካምነት ለራስ ነው። ትናንትና የነበረውን የማስታወሰው በዛ መንገድ ነው። ነፍስ አውቄ ደግሞ ስመጣ የተለያዩ መጽሐፎች ሳነብ ኢትዮጵያዊነት ማለት ብሎ የተለያዩ መዛግብቶች ስታነቢ የሚሰማሽ ስሜት አለ። ያ ነገር አሁን ላይ ግን አለ ወይ፣ እውነት ተቀምጧል ወይ የሚለው ነው አሁን ጥያቄ የሚያስነሳብኝ።
እንደ ወደ ልጅነትና ወደ እድገት ልውሰድ። ባሌ ጎባ አካባቢ ከሆንክ የተወለድከው ምን እንዴት ነበር የማህበረሰቡ ይሄ የዘር ልዩነት፣ የቋንቋ እንደዚህ ልዩነት ነበር የዛን ጊዜ?
የለም።
ግን ኦሮሚያ ነው።
አዎ፣ እዛ አካባቢ ያለው የባሌ ጎባ ህይወት እኔ እስከማውቀው አንዱ ለአንዱ ቡና የሚጠጣበት፣ አንዱ ለአንዱ የሚጠያይቅበት። ዛሬ አንድ ላይ ቡና የሚጠጣል እንዴ? ዛሬ አንድ ላይ አብሮ የሚበላል እንዴ? በየኮንዶሚኒየሙ እኮ ለየብቻው ህይወት እየኖርን ያለ ነው። ትናንትና የአንድነት ውጤት አለ፣ ኢትዮጵያዊነት አለ አጉልቶ የሚታይበት፣ ያንቺ ህመም አብሮ ህመም። ልክ እኔ እኮ ከ6 ዓመት በኋላ በመርፌ ምክንያት አካል ጉዳተኛ ስሆን ሰፈሩ አካባቢው ለቅሶ ነው የሚመስለው። ፍሬ ለቅሶ ነበር። እንዴት ሆነ ይሄ ልጅ፣ ይሄ ስንዴ የመሰለው ልጅ ምን አጋጥሞት ነው? በቃ ልብስ ነጭ ልብስ ለብሰው አዝነው ወይኔ ልጄን አፈር በበላሁት ምን እናርግለት ምኑን ጭንቅ ብሎት የሚኖር ህዝብ አለ። ይኸውልሽ አየሽው እንዴት እንደሆነ። እርግጥ ነው እንደው አሁንም አይኖርም እያልኩ አይደለም፣ እንደው ጨለምተኛ ሆኜ አይደለም፣ ግን የትናንትናውን ያክል ግን አለ ብዬ ግን አላምንም። እኔ እንግዲህ ካየሁት አንጻር
ይሄ በየትኛውም ክልል ላይ የተከሰተ ነገር ይመስለኛል፣ በየትኛውም የኢትዮጵያ ክፍል ላይ። እና ያን ጊዜ በልጅነት ከጓደኞች ጋር ስትጫወት፣ ከአስተማሪዎቹ ጋር ስትነጋገር፣ ትምህርት ቤት አካባቢ ያለው ኢትዮጵያዊነት እስቲ ትንሽ አሳየኝ።
አዎ፣ ትናንትና የነበረው እኮ መምህራኖችሽም የሚሰብኩሽ ስለ አንድነትና ስለ ኢትዮጵያ ነው። ወላጆችሽም የሚያሳዩሽ ኢትዮጵያዊነትሽን ነው። እንዴት ማደግ እንዳለብሽ፣ እንዴት እንደምትኖሪ፣ ለምን እንደምትኖሪ ይነግሩሻል እኮ ይነግሩሻል። ባላወቀም እንደው ባልተማረም ይሁኑ እንጂ እንዴት አድርገው ዲሲፕሊን ያለው ልጅ ሆነሽ እንድታድጊ፣ ትምህርት ቤት አካባቢ ለትምህርት ያላቸው ቦታ አሰጣጥ፣ የተማሪው አቀባበል serious ነው። እንደዚህ በደንብ አድርጎ እኔ ተቀጥቼ አውቃለሁ።
አስተማሪ ይቀጣን ነበር በደንብ። አስተማሪ አንቱ ነበር የምንለው አይደል?
አዎ።
እና ደግሞ እነሱ በሚመጡበት መንገድ እኛ አሳልፈናቸው ነው የምናልፈው።
አዎ። በጣም እንዴ ያን ጊዜ እንዴት አድርገህ ነው ቀና ብለሽ የምታየው? ጸጥ ብለሽ ነው የምታልፊያት እኮ። ደግሞ የመቀበል እድል የተማሪው ደግሞ ደስ የሚለው ነገር አስተማሪ የሚለውን በደንብ ነው የሚቀበል። የቤት ስራ ተሰጥቶሽ እኮ የቤት ስራ ሳትሰሪ እኮ መምጣት አትችይም። እኔ ተመትቼ አውቃለሁ። በዚህ የት አባት ይሄን ዝም ብለህ እዚህ ምን ተብዬ አካል ጉዳተኛ ስለሆነ ምናምን ና ና ና ድርግም ተመትቼ አውቃለሁ። ስርዓት ያስፈልጋል። እዚህ ጋር አካለ ስንኩል ነው የሚሉት የነበረው ድሮ ድሮ አካል ጉዳተኛ ሆነ አካለ ስንኩል ስለሆንክ አይደለም መስራት አለብህ። በቃ ትበያለሽ እና ስርዓት አለው ልጅ ፈልጌ ነው።
ሰፈርስ አካባቢ ጎረቤቶች ልከውን ቀጥተውን ያሳደጉን ከወላጆቻችን ውጭ?
የሚገርምሽ ያንቺ ጎረቤት ያንቺን ልጆች እንደራሳቸው አድርጎ ማየት ይችላሉ። ያኔ በጣም የሚገርመው ነገር ያንቺ ጉዳይ ልጆች የሚያደርጓትን ነገር አንጠልጥለው ምንድን ነው ልጅሽ እያደረገች ያለችው? ምን እያደረገ ነው ልጅ? እንደዚህ እኮ ሲሆን አገኘሁት ትባያለሽ እኮ። በጣም የሚገርመው ነገር ኧረ ስርዓት አበጁት። እንደዚህ ምን ንግግራቸው ሁሉ ከበድ ያለ ነው። ገብቶሻል? አሁን ላይ ማን ነው የሚቆጣጠረው? አትችይም። የዛኛው ወገን ለዚህኛው ይጨነቃል፣ የዚህኛው ወገን ለዛኛው ወገን የሚጨነቅበት ጊዜ ነበረ። እንዝላል የለም፣ መዝረክረክ የለም። በዛን ወቅት የነበረው ማስታውሰው በዛ መንገድ ነው።
ኢትዮጵያዊነት ላንተ ካንተ ባሻገር ኢትዮጵያ ራሷ እንዴት ነው የምትገልጻት?
አሁን እንጃ ከባድ ነው፣ ከብዳል። ኢትዮጵያን የምትገልጭባት መንገድ እኔ አየሯ፣ ሰላሟ፣ አንድነቷ፣ አይነኬ መሆኗ፣ አይነኬ ነች ኢትዮጵያ። ስሟ በጣም ከባድ የድሮዋን ነው የምነግርሽ።
የድሮ ነው እያልከኝ አሁን ነው?
አሁን ላይ እንዴት አድርጌ ነው ላወራ የምችለው እንዴ? የድሮዋን ልናገር ነው የምችለው። አሁን እኮ ምን ሀገር ኢትዮጵያ እንደው የታመመች ነች። አሁን ላይ ያለችው ሀገር የታመመች ነች። በጣም ህመሟን የሚያክማት ሰው ነው ያጣችው። አሁን ምን አይነት መድኃኒት ሊሰጣት እንደሚችልም አላውቅም። ፍሬ ይቅርታ አድርጊልኝ። እያቃሰተች ያለች ሀገር ነች ብዬ የማስበው ኢትዮጵያን አሁን ላይ። ትናንትና የነበረችው ኢትዮጵያ እኮ ማንም አይደፍራትም አለው ልጆቼን ይዤ እንዴት አድርገው ነው ማንም የሚደፍረኝ ትል ነበር አይደል እንዴ? ማንም አይደፍራትም። ማንም ከጎኗም ደግሞ ሰው ነበር። አሁን ግን ብቻዋን ሆነች፣ ብቻዋን ሆነች። ታሳዝናለች።
ድሮ ልጆቻችን ሲያስተምሩን፣ ሲመክሩን፣ ሲመሩን ኢትዮጵያ ታላቅ ሀገር፣ ታላላቅ መሪዎች የወጡባት፣ ከዓለም አንደኛ አድርገው ስለሆነ ያሳደጉ። በተለይ የሚገርመኝ ድንግል ናት ኢትዮጵያ ብለው
ድንግል ውበት አላት።
ድንግል ውበት ነው ያላት የሚሉት ግን ድንግል ኢትዮጵያ ብለው በደፈናው ነበር የሚያስተምሩ። አግኝታታል ያችን ድንግሏን ኢትዮጵያ።
እውነት ነው፣ አምንበታለሁ። አትነካም። ስለማትነካ እኮ ነው እንደዛ የምትሆነው። ሁሉም ኢትዮጵያዊ ለኢትዮጵያ ነው የሚጨነቀው። ሁሉም በምንም አይነት ተአምር የማይደራደር፣ ያመነበትን ማድረግ የሚችል፣ እውነትንና ሀቅን ብቻ ይዞ የሚጓዝ፣ ወላዋይ ያልሆነ። ታሪኮቻችን እኮ የሚናገሩት አፄ ቴዎድሮስና አፄ ዮሐንስ እኮ ዝም ብሎ አልመጡም በዛን ወቅት አይደለ? እውነትን ይዘው ላመኑበት ነገር እስከ መጨረሻው መጓዝ የሚችል፣ አየሽ፣ በጠንካራ ጽኑ እምነት የቆሙላትን ነገር እስከ መጨረሻው መጓዝ የሚፈልጉ ናቸው። አየሽ አይደል? ለምንድን ነው እንደዛ የሚሆኑላት? ድንግል ስለሆነች፣ እንድትነካና እንድትደፈር ስለማይፈልጉ። የምትደፈር ከሆነማ ትደፈራለች። ግን እንድትደፈር አልተፈለገም። ደግሞም አልተደፈረችም፣ አልተደፈረችም። አሁን ነው ሁሉም ሊደፍሯት እየሞከሩ ያሉት። ግን አሁንም ተደፍራለች ብዬ አላምንም ኢትዮጵያ።
በተለይ ተስፍሽ፣ ቤተሰቦቻችን ስለ ኢትዮጵያ የነገሩን በዘፈን ድንግሊቷ ኢትዮጵያ የተባለ የዘፈንላት ኢትዮጵያን ከድሮ ይልቅ እኔ አሁን በተለይ አንዳንድ ስራዎች ላይ በተሰማራሁበት ጊዜ ምን ያህል ኢትዮጵያ ሀብታም እንደሆነች፣ በተለይ በተፈጥሮ ሀብት፣ በተለይ ደግሞ በማዕድናት መሬቷ ገና ብዙ የተለያዩ ማዕድናት አሉ። እነ ወርቅ፣ ኦፓል፣ ከሰል፣ በጣም የተለያዩ ብዙ ከ30 ከ40 አይነት በላይ ማዕድን፣ የከበሩ ማዕድናት ያለባት ምድር ናት እና ያን ያልተነካችም እነሱም እንደዛ ሲሉ አሁን እንደውም መቆፈር ተጀምሯል። እውነት ነው ኢትዮጵያ ድንግል ሀገር ናት የሚለውን እሳቤ ወይም እምነት ዛሬ ላይ እኔ ያሳድሮብኛል እና ያኔ ቤተሰቦቻችን ሲነግሩኝ የነበረ እውነታ አሁን አንተ ልክ ነው የምትለው፣ ያኔ እንዲህ ነበረች አሁንም እንዲህ ናት የምትለው ጠንካራ ነገር ምንድን ነው?
አሁን አንቺ ያልሽው ነገር የትናንትና የነበረችዋን ስትዘረዝሪ ወደኋላ እየተመለስኩ ነበረ። በጣም ኢትዮጵያ እኮ ድንግል ናት ተብሎ በኢትዮጵያ ላይ የተዘፈኑ ዘፈኖች ምስካሪዎች ናቸው። አሁንም ነች ወይስ ካልሽኝ አለች። አልተነካ ኢትዮጵያ እኮ ያልተነካች ሀገር ናት። በጣም ለምለም ሀገር ናት። አሁንም በነገራችን ላይ አሁንም ማህፀኗ ሰፊ ነው። ይህን ማመን አለብን። የፈለገ ነገር ልንሆን እንችላለን። ኢትዮጵያ ግን በውስጧ እንዳለ ነው የከበረ ማዕድኗ። ግን ማን ነው የሚጠቀምባት? ማን ነው እየወሰደባት ያለው? ህመሟ ልክ ማስታገስ ስትጀምር ሰላም ብትሆን የበለጠ ሰላም ብዙ ነገር ይዞ ይመጣል። አሁን ግን አንድ ነገር በምትሆኝበት ሰዓት ላይ የምታጭው ነገር ይበዛል። ነገር ግን ደግሞ ኢትዮጵያ ትናንትናም የነበረችው እንዳሏት አሉ። አሁንም ድረስ ብዙ resource ኦች አሏት፣ ብዙ ከርሰ ምድሮች አሏት፣ ብዙ ማዕድኖች አሏት። ማንም ቢመጣ ኢትዮጵያን ከፍ ሊያደርጓት የሚችሉ ሰው ካሉ መጠቀም ይችላሉ። በጣም ምርጥ ምርጥ ነገሮች አሏት። ይህን አልክድም። እንዴ አየር ኢትዮጵያን የመሰለ አየር ይገኛል እንዴ? እንደፈለግሽ የምትወጭና የምትገቢባት እኮ ኢትዮጵያ ነው። ሌላ ሀገር ላይ አትኖሪ። እስኪ ወጥቼ ዘና ልበል የምትይው እኮ ኢትዮጵያ ነው።
ከአየር አንጻር።
አዎ። ሌሎች ነገሮች ደግሞ አሏት ወይ? አሏት። አዎ። ግን በአግባቡ ተጠቅመንባታል ወይ? እኛ በደንብ ይዘናታል ወይ? ይህንን ጉዳይ ያሏትን ምን ያህል አንጡራ ሀብቶቿን ተጠቅመናል የሚለው ትልቁ ጥያቄ የሚሆነው እንጂ ትናንትና የተዘፈነው ዘፈን አሁንም እኮ ይዘፈናል እኮ በጣም አይደል? ሀገራችን ምን ጎደለባት? ምንም የጎደለባት ነገር የለም። የሚሆናት ሰው ግን ትፈልጋለች። ነፍስ ያለው ሰው ግን ትፈልጋለች። አቋም ያለው ሰው ትፈልጋለች። ጽኑ አቋም ይዞ እስከ መጨረሻው የሚጓዝ ሰው ትፈልጋለች። ወላዋይ እየሆንሽ እያስመሰልሽ የምትሆኝ ከሆነ ሀገሪቷ ትጎዳለች። በጣም ሰው ትፈልጋለች። በቃ በአጠቃላይ የሚንከባከብ ሰው ይፈልጋል አይደል? የሚያግዝ፣ የሚደግፍ፣ የሚሞላ፣ ከጎን ምንድን ነው ከጎን ሆኖ ወይም ደግሞ ከዳር ሆኖ ማውራት ብቻ አይደለም። ሁላችንም ይመለከተናል አይደል? ይቺ ሀገር የማን ነች? የሁላችንም ናት። ሰው ምን ሀገሬ ሰው አጣሽ ወይ ብሎ ንዋይ ደበበ የዘፈነው ዘፈን በጣም ነው የሚገርመኝ። ሀገሬ ሰው አጣሽ፣ አዎ ሰው አጣለች።
የሚሆናት ሰው የላት። የሚሆናትን ሰው ለማግኘት የግዴታ ኢትዮጵያን ለተባለላት ዓላማ መቆም መቻል አለብን። እኔ እንደ አንድ ኢትዮጵያዊ ማድረግ የሚገባኝን ግን ላድርግላት ቃል ገብቼ ነው የምንቀሳቀሰው። መሆን የሚገባ እንደ ዜጋ እንደ ራሴ ማለት ነው። ሁላችንም ምን መሆን አለ? ታማኝ መሆን አለብን። ይችን ሀገር ለመንከባከብና ለመያዝ ትናንትና የነበረን ነገር ዛሬንም ነገር ይዘን እስከ ወዲያኛው እንዲያስቀጥል ለማስቻል እኔ እንደዚህ ነው የማምነው።
ተስፍሽ እንደው ምርጫ ቢሰጠው፣ ተወለድ የሆነ ሀገር ተብሎ ምርጫ ቢሰጠው የት መወለድ ይፈልጋል?
አሃ፣ ኢትዮጵያ እንዳለች ኢትዮጵያ ልትሆን ነው።
የእውነት የእውነት የሚሰማህ ነው።
እኔ ብወለድ ደስ የሚለኝ የአባቴ ሀገር ወሎ።
ኢትዮጵያ ናት እኮ እሷ።
ገብቶኛል። አዎ፣ ወሎ።
ከኢትዮጵያ ውጭ?
አይ የለም፣ በቃ ከኢትዮጵያ ውጭ መወለድ አልፈልግም።
አትፈልግም? ለምንድን ነው? ምክንያት?
ተይ እንጂ።
አሜሪካ በጣም ብትወለድ?
አልፈልግም እኔ።
ጃፓን ብትወለድ?
መቼም ዓለም ላይ የሌለው ኢትዮጵያ ውስጥ አለ። ዓለም ላይ የሌለም፣ ዓለም ላይ አታገኝም። ኢትዮጵያ ውስጥ ያለ ነገር አታገኝም። ለምን መሰለሽ? ባህል የሚባል አለ፣ እሴት የሚባል ነገር አለ፣ value የሚባል አለ፣ ዋጋ። እትብትሽ የሚባለው ዝም ብሎ አይደለም። ስለዚህ እኔ ወሎ ብወለድ እኔ ደስ ይለኛል። ሰው ሰው የሚሸትበት፣ ለሰው ፍቅር ያልደረበት አይደለ? እንደዛ እኮ ነው። ቡና አፍልቶ ማንም ባዳ የሚባል የለም። የቅርብ ሰው አድርጎ ተንከባክቦ እግሩን አጥቦ የሚያስተኛ እኮ ኢትዮጵያ ነች። እንዴት ነው እኔ አሜሪካና ፈረንሳይ መወለድ ምን ያደርግልኛል? ስልጣኔ ማለት እዚች ነው። አንቺን በጣም የሚንከባከብ ፈረንጅ ሀገር ብትወለጂ ማን ዞር ብሎ ያይሻል? ማንም አይሽም። ኢትዮጵያ እኮ ማንንም ነው የምታስተናግደው እኮ፣ ማንም ይቀበላል።
ግን ሰላም የለንም፣ አንድነት የለንም።
አዎ፣ ቅድም ያልኩት ነገር።
በጣም ድሆች ነን። እንዴት ነው የምናስተካክለው?
አዎ፣ ድሆች ነን አልልም እኔ። በነገራችን ላይ ሀብታም ነን እኛ። እኛ ድሃ ነው እያደረግናት ያለን እኛ ሰዎች ነን። አስተሳሰባችን ድሃ፣ አመለካከታችን ድሃ።
እንዴት ይለወጥ? እሺ።
አዎ፣ ልነግርሽ ነው። እነዚህ ችግሮች እንዴት መሰለሽ መቀየር ያለባቸው? ከራስ ወዳድነት የጸዳን መሆን አለብን።
ራስ ወዳድነት ከምን መጣ?
አዎ፣ ራስ ወዳድነት ምን መሰለሽ፣ አጉል እድገት እየተባለ የኔ ብቻ ሆነ ሁሉ ነገር። የኔ ማለት ሳይሆን የኛ የሚል ስሜት መፍጠር አለብን። ለምሳሌ እዚህ ላይ የሰለጠነው ዓለም የሚበልጠን በዚህ ነው። በአንድ ዜጋ ላይ አይደራደሩም አይደለም? ለዜጎቻቸው አይደራደሩም፣ ለሀገራቸው አይደራደሩም አይደል? እኛም ደግሞ ለሀገራችን ልንደራደር አይገባንም አይደለ? ልንደራደር አይገባንም። ራስ ወዳድነታችን፣ ክፉነታችን፣ ይሄ አሉታዊ አስተሳሰቦቻችን መወገድ አለባቸው። እኔ በእኔ የማምነው ይሄንን ነገር ነው። የሰው ልጅ አእምሮ እስካልተቀየረ ድረስ ዓለም አይቀየርም፣ ሀገር አይቀየርም። ትብታብ የገደለን ይሄ ከአንገት በላይ ጭንቅላታችን መወገድ፣ ራስ ወዳድነት፣ ይሄ ክፉ መንፈስ፣ እኔ ብቻ፣ ምንድን ንዋይ ላይ ሁሌ መሮጥ የትም አያደርሰንም። እሱ ትንሽ ብር እኮ ዋጋ ነበራት አፄ ኃይለ ሥላሴ አይደል? በ5 ሳንቲም አባቴ ያለኝን ነገር ልንገር። እናትህን ለመጠየቅ ፈልጌ ባስ 5 ሳንቲም ጎደለኝ አለኝ። 10 ሳንቲም ነበር ባስ። እንዴ 10 ሳንቲም አስበሽዋል?
ግን በእኛ ጊዜም እኮ እንደዛ ነው። እኔ አሁን ሳገባ ጊዜ ማለት ነው፣ ሳገባ አካባቢ ጤፍ 400 ብር ነበር ኩንታል።
ልልሽ የፈለግኩት ገብቶሻል? አዎ፣ ግን ያ ደግ ዘመን አየሽው። ግን አሁን ከራስ ወዳድነት የጸዳ ዘመን ነው ያ። ይኸውልሽ የኔነት ስሜት አለ፣ ትተሳሰቢያለሽ። አሁን እኮ የሚተሳሰብ አለ እንዴ? እንዴ አንዱ ለአንዱ እኮ መግደል የሚፈልግ ህዝብ ነው ያለው። ምንም መስሎም አይታየው። እኔ ምን አገባኝ በዝቷል። እኔ ምን ቸገረኝ፣ አይመለከተኝም፣ የራሱ ጉዳይ። ከዳር ሆኖ የራሱን ኑሮ ብቻ ነው የሚኖረው። እኔ ላንቺ አላስብም፣ ትቻለሁ። ድሮ አንዲት ሴት ልጅ ካረገዘች ምንድን ነው የሚደረገው? ወይኔ እንዴት ነው የምናረጋት ምናምን ብሎ ነው የሚጨነቀው ሰው። አሁን አረገዘች በቃ ትወልዳለች ነው የሚልሽ አይደል? ጭንቀት የሚባል ነገር የለም። አሁን ከፈለገ ይሆናል፣ ካልፈለገ ይቀራል። ማሰብ ከኋላ ምን ይመጣል፣ ምንድን ነው ላደርግ የሚገባኝ፣ አርቆ ማሰብ የለም። አሁን short cut ጊዜ ሆነ።
የአጭር ጊዜ ከፈለገ ይሆናል፣ ካልፈለገ ይቀራል። ስለዚህ ይሄ ክፉ መንፈሳችንን መስበር አለብን። መንግስትም አካባቢ ላይ ምንድነው ትልቁ ችግር? ከራሱ አልፎ ለሀገር ሊበጅ የሚችል ሀሳብ ያለው ልዕልናው ከፍ ያለ መሆን መቻል አለበት። ትናንትና የነበሩት መሪዎቻችን አይተናል አይደል? ብዙ ነገሮች ተምረንባቸዋል። ከባለፈው ምንድነው የተማርኩት? እኔስ ምን ማድረግ አለብኝ? ምን ማድረግ ይጠበቅብኛል የሚል ጥያቄ መጠየቅ ያለብን ይመስለኛል። አለበለዚያ ግን ምንድነው ይሄ የራሳችንን ብቻ የምናተኩር ከሆነ የትም አንደርስም። ያገባኛል የሚል መንፈስ ማምጣት አለብን። ስለ ዜጎቻችን መጨነቅ አለብን። ስለ ሰው ማሰብ መቻል አለብን። ስለ ሀገሪቱ ስላለችው ሁኔታ መጨነቅ አለብን። አንድ ዜጋ ሲሞት ዛሬ ወይ ድሮ ይጨንቀን ነበር፣ ወይ ሞተ በቃ ነው የምናልፈው። አሜሪካን አንድ ሰው ቢሞት አሁንም ድረስ ሰልፍ ይወጣል፣ አገር ይቀወጣል። አይደለ? እኛም አንድ ሰው ሲሞት ለምንድን ነው የሚሞትብን ብለን መጨነቅ መቻል አለብን። እንደ ቀልድ ልናየው አይገባንም። ነገ እኔ ጋርም መሞት አይቀርም አይደል እንዴ? ስለዚህ እርስ በራሳችን መተሳሰብ ካልቻልን፣ እርስ በራሱ መሞላላት የማይችል ትውልድ ካለ፣ ከራስ ወዳድነት የጸዳ ሰው ካልሆንን የትም አንደርስም። እኔ በዚህ በእርግጠኝነት ነው የምናገረው። ትልቁ ነገር የአእምሮ አስተሳሰባችን አልተቀየረም። ብዙ ጊዜ ቴክኖሎጂው አገኘን ሁሉም ነገር ተሟላለን ይመስለናል። አይደለም፣ እሱ አይደለም። መጽዳት አለበት። እንደውም ባልሳሳት አዶልፍ ሂትለር አእምሯችን washed መሆን አለበት ይላል። ሁሌ አእምሯችን መታጠብ አለበት። አእምሯችንን ሁላችንም ኢትዮጵያውያኖች መታጠብ መቻል አለብን። በቃ ችግሮች፣ ፈተናዎች አሉ። እነዚህን ፈተናዎች ግን በምን መንገድ እንለፍ ብሎ መጨነቅ ነው ያለብን እንጂ ሄጭ ምን አባቱ ያመጣል የራሱ ጉዳይ አይነት ነገር ባንል ደስ ይለኛል። እኔ እውነት እኔ ምን ቸገረኝ እኔ አልወድም። እኔን አይመለከተኝ፣ እኔ ምን አገባኝ ለምን እላለሁ እንዴ? የምንኖረው እኮ ኢትዮጵያ ውስጥ ነው። ማን ሊደርስልን ይችላል? ቆይ እስኪ ንገረኝ። እኔ አሁን ፈረንሳውያኖች ይደርሱልናል፣ አሜሪካውያኖች ይደርሱልናል፣ ጣሊያናውያን ይደርሱልናል። አይደርሱልንም፣ ብንሞት አይደርሱልንም። እኛ ግን እርስ በራሳችን መሞላላት መቻል አለብን። እርስ በራሳችን መደጋገፍ መቻል አለብን። ይሄ ትናንትና የነበረችውን ኢትዮጵያ አቢሲኒያ የምንላትን ነገር እናድርግ። እውነቴን ክፉ መንፈሳችንን እናስወግድ። በቃ አንድ የሚያደርገን ነገር እንፈልግ። ማንም ሰው ትዳር ሲይዝ ተመሳሳይ ነገር ሆኖ አይደለም የሚጋቡት አይደል? አንድ የሚያደርግ ነገር ቀለም አለ። ያንን bold ማድረግ ነው አይደል? ስለዚህ አንድ የሚያደርገን ነገር እንፈልግ እስኪ ለዚች ሀገር፣ ለዚች እምዬ ኢትዮጵያ እንፈልግላት። በቃ መንግስትን እንተወው ከፈለግን፣ እኛ ግን አንድ ሆነናል። እውነት እርስ በራሳችን እንተሳሰባለን። እውነት እርስ በራሳችን እንከባበራለን። ይህንን ነገር በደንብ መያዝ ያለብን ይመስለኛል። እኛ በሽታችንን ካላወቅነው መንግስት በሽታውን ያውቃል ብዬ አላምንም። አላውቅም። እንደዛ ነው የማስበው።
ተስፍሽ ደህና ነህ?
እኔ በጣም ደህና ነኝ።
ቤተሰብ ሰላም ነው?
እግዚአብሔር የተመሰገነ
አካባቢው ሰላም፣ ዘመዶች ሁሉ ሰላም ናቸው?
ሁሉ ሰላም ነው።
ባለፈው ከዚህ ከሞጆ ነው ምንጃር ጤፍና ከሰል ጭኖልኝ የመጣው ሾፌር ወንድምህ ደህና ነው?
ደህና ነው በጣም። ሁሉም ደህና ነው።
በጣም ጠፍቷል። ባለፈው ደግሞ እህት ናት ከጎጃም ማር ይዛልኝ የመጣችው።
አዎ።
ደህና ናቸው?
ሁሉም ሰላም፣ እግዚአብሔር ይመስገን።
ሁሉም መልካም ነው።
ሁሉ ሰላም፣
አካባቢያቸው ጎጃምም ሁሉም ደህና ነው።
ሁሉ ሰላም። በዛኛው ቋንቋ ልናውራው እንዴ? ደህና ናቸው እናቴ።
ደህና ናቸው።
እሰይ እናቴ ደህና ናቸው።
ይሄ ሰላምታ አልናፈቀህም?
በጣም። እኔ እኮ በቃ
ሾፌሮች ወጥተው የሚገቡበት።
አይ ያማል። ተይ በእናትሽ ይረብሻል በጣም እውነት። እኔ ስትነግረኝ ሰውነቴን ይነዝረኛል፣ እኔ ያመኛል። ምክንያቱም እንዳልሽው ነው። እኔ አይሱዙ ስንት ነገር ተጭኖ ነው የምናየው የነበረው። ዛሬ አይሱዙ ሊራመድ አይችልም። አትክልት፣ ፍራፍሬ፣ ጤፍ፣ ስንዴ ይዞ የሚመላለስ ሰላም የለም። አሁን መንገድ እጀምራለሁ ቢል መንገድ ላይ ነው ቆሞ የሚቀረው። ያም ሾፌር ሰላም ወጥቶ ሰላም አይገባም።
ያቺ ኢትዮጵያ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ድረስ በትራንስፖርት ተጉዘህ በየብስ ትራንስፖርት በአየር በረህ የምትሄድበት ኢትዮጵያ አትናፍቅህም?
እጅግ በጣም።
እንዴት ነበር ኢትዮጵያን ያያት?
ያኔ እኮ ማለት ያኔ እንበለው እንደው ወይኔ ጉዴ።
አዎ፣ ያኔ።
አንዳንድ ጊዜ የድሮ ቪዲዮዎችን አያለሁ። ሙዚቃ ላይ አለማየሁ እሸቴ የተጫወተው ያንቺ ነኝና የሚል ዘፈን አለው እና የድሮ ቦስተን መኪና ሲመላለስባት አዲስ አበባን በጣም ትመለከቻለሽ። ካላብረሶች ነበሩ፣ ትዝ ይልሻል። ስካኒያዎች ነበሩ እስከ ቅርብ ጊዜ ድረስ። እኔ እነዛ ክፍለ ሀገር ድረስ የሚሄዱ ቦቲዎች አሁን እውነት በሰላም ይመጣሉ፣ በሰላም ይሄዳሉ። የለም እኮ አሁን በስጋትና በጭንቀት ሆኖ ተወጣጥረው አይደል እንደሚሄዱት? ማንም የለም እኮ አሁን። ድሮ የነበሩት መኪኖችን አሁን ታያለሽ እንዴ? እስኪ ከተማ ወጣ ስትይ ምን አይነት መኪና ነው የምታየው በብዛት? ቪትስ፣ ራይድ፣ እዝችው አዲስ አበባ ላይ አይደለ? ክፍለ ሀገር ስትወጪ ምን እንደምታየው? ባጃጅ አይደለ? እዚቹ ደብረ ዘይት እንኳን ለመሄድ እንዴት አይነት ጭንቀት እንዳለ እኔ ነኝ የማውቀው። አባቴን ለመጠየቅ የለም፣ ከባድ ነው።
እኔ እውነት ለመናገር ከአዲስ አበባ ወጥቼ በጣም ፈርቼ አላውቅም ነበረ። በቀደም ደብረ ዘይት ሄጄ መሸብኝ። ስመለስ የሙሉ ቀን ጉዞ ነው የመሰለኝ ከጭንቀት የተነሳ።
ምንም ጥያቄ የለውም።
እና የዚህን ያህል ኢትዮጵያ ውስጥ እየኖርን፣ ሀገራችን ውስጥ እየኖርን ስጋት ውስጥ መሆናችን እንዴት ነው የምንፈታው? እንዴት ይፈታ?
በየ micro second ነው አባት የሚደውለው። የሚገርምሽ ነገር አትሂድ አትምጣብኝ ይለኛል። አሁን father ለምን እውነቱ አልነግርሽም? እንዳመጣ ምን እንደሚፈጠር አታውቀውም ልጄ። ሄጄ ልጠይቀው አይደለም እኔ ለስራ ተይው ለመጠየቅ ቀርቶ እንግዲህ እኔ የምሰራቸው የሬዲዮ የተለያዩ ድርጅቶችን ለማግኘት አንዱ ደብረ ዘይት ያሉት ባለሀብቶች አሉኝ እና ሄጄ ስጠይቅ በየ micro second ነው የሚደውሉ። Hello ልጄ ደርሰሃል? አይ እዚህ ላይ ያለሁት። የትኛው ቦታ ነው? እዚህ ጋር። እሺ 5 የት ደርስ? ጭንቀቱ ልነግርሽ አልችልም። ትናንትና ደብረ ዘይት እኮ የምትሄጂው ፍርዬ ሪዞርት ልትዝናኚ፣ ደብረ ዘይት መዝናኛ ነች። ድሮ ከሬዲዮ ጀምሮ ቦታዋ የምትጠቀሰው ደብረ ዘይት ለመዝናኛ ነው። ዛሬ ለመዝናኛ አይደለም። በቃ ስጋትና ጭንቀት። ልጆቹን ማን ነው ይዞ የሚሄደው? እዛ?
ቁርጥ ለመብላት ዱከም ትሄዳለህ።
በቃ Yes፣ ልክ ነሽ።
ዱከም ነው አለ የሚባለው?
እንዴት አድርገሽ ነው ሆድሽ ችሎሽ የሚሄደው አሁን ላይ? እና ግን እንደው ይላሉ እንደ ጋዜጠኛ እውነት ግን እንዲህ መሆን ነበረበት ትያለሽ አንዳንዴ።
እንዴት ይስተካከል እስቲ?
እውነት አዎ፣ ከባድ ጥያቄ ነው ይሄ ነገር ፍሬ፣ ከባድ ጥያቄ ነው። እንደኔ ግን መንግስት ካቢኔውን ሰብስቦ ቁጭ ብሎ መነጋገር መቻል አለበት ብዬ አስባለሁ።
ይኸው በየሳምንቱ ፓርላማ አለ።
አይ እነሱ የእሱ የውሸት ወሬ ነው። እኔ ይቅርታ አድርጊልኝና እኔ መንግስትም ራሱ የሚነጋገረው ምን እንደሚነጋገር የሚያውቅም አይመስለኝም። ለማውራት እኮ ማንም ያወራል። ስትናገሪ የህብረተሰቡን ስሜት ይዘሽ መሆን አለበት እኮ። ጋዜጠኛ ጋዜጠኛ የሚያሰኘው እኮ ማህበረሰቡ ክፍል ገብቶ ያለውን ችግር ለህዝቡ ስታቀርቢ ነው አይደለ? እነሱ የህብረተሰቡን ስሜት ያዳምጣሉ። ግን እውነት አዲስ አበባ ውላ በሰላም ታድራለች፣ ክልል በሰላም ውሎ በሰላም እየታደረ ነው ብለው ጠይቀው ያውቃሉ ወይ? እኔ ሞግታለሁ በዚህ ላይ። ይጠይቃሉ? እኔ አይመስለኝም፣ አይመስለኝም። እውነቴን ነው የምልሽ። ምድረ ፖሊስና ምናምን ውርውር ስላለ ሀገር ሰላም ጠብቃለች አይደለም። እግዚአብሔር አምላክ እየጠበቃት ነው ይህች ሀገር። እግዚአብሔር ከላይ ሆኖ እየተከተላት ነው። መንግስት አልጠበቃትም። ልንገርሽ፣ መንግስት አልጠበቃትም። እውነት መረር ያለውን ነገር ነው የምነግርሽ። መንግስት ጠብቆ አያውቅም። እግዚአብሔር ግን አይጥላትም። እቺን ሀገር ይከተላታል። እያንዳንዷን ነገር በቀጥታም ሆነ በተዘዋዋሪ እኮ እኔ እንግዲህ እግዚአብሔር አማኝ ስለሆንኩ በደንብ እነግርሻለሁ። እየተቆጣን እኮ ነው። ገብቶሻል? ሰሞኑን የሚወጣው ፀሐይ እንደ አንዳንድ የሚወጣው ፀሐይ እየተቆጣን እኮ ነው። እግዚአብሔር ኃይለኛ ነው።
ኃይለኛ ነው።
ሌላ አይነት color ይዞ እየወጣ ነው እንጂ እንዴ ከምሬ ነው የምነግርሽ። አወዛጋቢ ሆኜ አይደለም፣ ያለውን reality ነው የምነግርሽ፣ እንዳትደነግጪ። እውነቴን ነው። አንዳንድ ጊዜ ክር ብሎ አባቶች እናቶች ጋር ጠጋ በይ ይነግሩሻል እኮ። ወይ
እኔ እንኳን ፀሐዩ የሚመስለኝ
ግንቦት አይ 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 እኔ ይኸውልሽ እናት አባቶች ይነግሩኛል።
ክፉ አታናግረኝ። ከተማ ውስጥ
ጆሮ ስጪኝ። ውይ ዛሬ ደግሞ አምላክ ምን ሆኖ ነው እንደዚህ የሆነው ይሉሻል። ይኸውልሽ ጠጋ ብለሽ እኛማ ወጣት ነን እኛ ምን እናውቃለን እንዴ ይነግሩሻል እኮ እነሱ። ስንት ሰዓት ሆነ ስትባይ ሰዓትሽን አይተሽ ነው የምትናገሪው እኮ ዛሬ። ድሮ እናት አባቶች ሰዓት አይተው ፀሐይዋን አይተው ውይ አሁን 5:30 ሳይሆን አይቀርም ይሉሻል። ይሄን ታውቂያለሽ? ይሄንን ዘመናት በቃ ታዲያ ይሄን ካመንሽ ይሄ እያንዳንዱ ነገር እኮ በጣም ደስ የማይል ነገር እያየን ያለ ነው። 4:30 ሆኖ ሰንጋተራ አካባቢ ላይ ክር ያለ ፀሐይ ታያለሽ። አሁን እግዚአብሔር እያለቀሰ ነው ብዬ ጽፌያለሁ diary ላይ ልንገርሽ። በቃ እግዚአብሔር ግን መሐሪ አምላክ አለን። ተመስገን። እውነት እንደ ሌላው አይመለከትሽም። በደንብ በቃ ይይዝሻል። ይሄ spiritual ኡን እናድላ። እኔ ለሁሉም ኢትዮጵያውያን መልእክት የማስተላልፈው spiritual ኡን እናድላ። በእግዚአብሔር ዘንድ ሁሉን ነገር አሳልፈን እንስጥ። መንግስት አለ ብዬ ነገር አላምንም። በቃ።
አሁን በአዲስ አበባ ላይ ክርር ያለ ፀሐይ አለ።
አዎ።
ምናልባት አንተ እንዳልከው ቁጣ ሊሆን ይችላል።
የእግዚአብሔር ቁጣ። እኔ ግን ከሌላ angle ሳየው ከተማችን በሙሉ የሚሰሩት ህንፃዎች የአየር ንብረትን ማዕከል አድርገው አይደለም የሚሰሩት፣ መስታወት ህንፃ ናቸው የሚሰሩት።
እሺ
ጭራሽ ደግሞ አሁን የዛፎች እየተቆረጡ ነው፣ ግን እየተተኩባቸው ነው። ስለዚህ ያም reflect አንጸባርቆ ሊሆን ስለሚችል ብለህ
ካልሽ እሺ፣ ካልሽ እሺ። ከዚህ ቀደም የነበረውን ታሪክ ነው የምትደግሚልኝ። አሁን እንደዚህ ነው፣ ከዚህ ቀደም ተነግሯል እንደዚህ አይነት ታሪክ።
ምንድን ነው ያሉት? ምን አለ?
ምን ሆነሽ ነው ግን እንዴ? እንደዚህ አይነት ጥያቄ ትጠይቂኛለሽ? ኧረ ተይ ተይ ተይ! እንዴ እንዴ! ይሄ እዚህ ጋር እንደዚህ ነው፣ መስታወት ነው፣ እዚህ ጋር ህንፃ ነው ምናምን። ከዚህ ቀደም ስንት የተባለ።
ስለዚህ አሁን ቁጣ ነው።
ቁጣ ነው ይሄ፣ ለየለት ቁጣ ነው፣ እየተናገረ ነው እሱ።
ስለዚህ ምንድን ነው የሚያስፈልገው?
እሱ መቼ አንቺ ራስሽ ታውቂዋለሽ።
አዎ፣ አይ እኔ የማውቀው በቅርብ ጊዜም አደባባይ ጸሎት ነበረ።
የአደባባይ ጸሎት
ነበረ። ግን በአደባባይ ጸሎት ነው ወይ? በአደባባይ ጸሎት ብቻ ነው ወይ እግዚአብሔር ይቅር የሚለን?
እኔ መሳቅ ከጀመርኩኝ አላቋረጥም።
ልክ
የአደባባይ ጸሎት።
መስቀል አደባባይ ጸሎት ነበረ።
ጎበዝ ጋዜጠኛ ነሽ ግን በነገራችን ላይ የአደባባይ ጸሎት ለማንም አይጠቅም ልንገርሽ።
ከዚህ በፊት ከዚህ በፊት
እግዚአብሔር እንዳትቆርጡት፣ እግዚአብሔር ነው ትላለህ ያለው ማየት ፈልጋለሁ። የአደባባይ ጸሎት አያስፈልግም።
ምን አይነት ጸሎት ነው የሚያስፈልገው?
ምን ያስፈልጋል? የቤትሽ በርሽን ዘግተሽ እዛ ላይ ጸሎት አደባባይ አለ።
ለምሳሌ የነነዌ አይነት ጾም፣ ነነዌ ላይ ዮናስ የተላከበት በ3 ቀን ጾም ጸሎት አደረጉ። ከብቶቹም እንስሶቹም ሰውም። እንደዚህ አይነት ጸሎት ነው የሚያስፈልገው? የአዋጅ ጾም ነው የሚያስፈልገው ከመንግስት ጀምሮ?
አያስፈልግም።
ምን አይነት ጸሎት ነው የሚያስፈልገው?
እቤትሽ ጸጥ ብለሽ፣ ፈጣሪ በመታየት አያምንም። እኛ show ጀምረናል እኮ፣ show ከጀመርን ቆየን እኮ ፍርዬ። እኔ ይቅርታ አድርጊልኝና እግዚአብሔር የሚወደው ልብሽን ነው የሚያየው። ይኸውልሽ ልብሽን የሚመረምር አምላክ ያለ። የእኛ ሰው ደግሞ ውጭውን ነው በቃ የሚወደው። ይሄ screen saver ኡ፣ የቻይና የሞባይል screen saver አለች አይደለ? እሷ ነገር እየሆንን ያለን አሁን። Show አይፈልግም እግዚአብሔር። እቤትሽ ሰከን ብለሽ ሻማሽን አብርተሽ ከሱ ጋር መሆን ነው ሱባኤ መግባት ማለት ይሄ ነው ለኔ። ያን ጊዜ ነው ልብሽን የሚያዳምጠው። አደባባይ ላይ ብትጮሂ ማን ነው የሚሰማሽ? ከላይ ሆኖ እንዳውም ፈጣሪ ይቅርታ አድርጊልኝና እየሳቀብን ነው። ምን አያውቁምና ይቅር በላቸው ሳይል አይቀርም። በቃ እኔ የሚገባኝ ነው የምነግርሽ።
አንተ በደንብ ነው የምትጸልየው?
በደንብ እኔ ጠይቄው ለመሪዎች ጸልዬ አላውቅም።
ለመሪዎች ጸልየህ ታውቃለህ? ለምን?
በቃ አልፈልግም።
ተቀይማቸዋል?
አዎ።
እና ተቀይመህ እንዴት ነው ጸሎት የሚሰማ?
ለምን መሰለሽ?
ማን ይሰማሃል?
ለምን መሰለሽ? እኔ የምጸልየው ለሀገሬ ብቻ።
ግን መሪዎችን ተቀይማቸዋል።
አዎ፣ መሪዎች አይገባቸውም።
ለመሪዎች ለምን ልቦና እንዲሰጣቸው ለምን አትጸልይላቸው?
ውይ ስንቴ ነው የተጸለየው ከዚህ ቀደም?
አንተ ለምን አትጸልይላቸው?
እኔ አልጸልይም። ይቅርታ አድርጊልኝ። እኔ አልጸልይም። እኔ አልጸልይም። እኔ አልጸልይም። ምክንያቱም እነሱ ክፉ መንፈስ አላቸው፣ ገና አለቀቃቸው።
ምኖቹ?
አልገባቸው። መሪዎቻችን አልገባቸውም። ክፉ መንፈስ አላቸው። እንዴ ስንት እየተፈራረሰ ስንት ነገር እያየሽ አንቺ ኢትዮጵያ ብለሽ ታወሪያለሽ እንዴ? ስንት ሰው እያለቀሰ፣ ነጭ እንባ እያለቀሰ እነሱ ይቀየራሉ ብለሽ ታምኛለሽ እንዴ?
ምን ማድረግ ነበረባቸው?
አዎ፣ ይሄ ትልቅ ጥያቄ ነው። እያንዳንዱ ፈረሳ ላይ ከመከናወኑ በፊት አይ ትናንትና ታይዋን ሰፈር እንዳላልነው፣ ትናንትና ቶሎሳ ሰፈር እንዳላልነው፣ አሜሪካን ግቢ እንዳላልነው።
ፈረሰ እንዴ? ቶሎሳ ሰፈር?
ብዙ ቦታ ፈርሷል።
ቶሎሳ ሰፈር አውቀው ነበር ድሮ።
ሰራተኛ ሰፈርም ፈርሷል።
የት ጋር ነው ሰራተኛ ሰፈር?
እሺ ሌላ ጊዜ ልንገርሽ እሱን። እሺ አሁን ስለ ቦታዎቹ እንግዲህ ይሄን ሁሉ ስነግርሽ የሚያመኝ ነገር ምንድን ነው? እስኪ እናማክራለን ወይ ሲፈርስ እናማክረዋለን ህብረተሰቡን አይደለ? ህዝቡን ማማከር አለብሽ።
ግን የፈረሱት ቦታዎች ለምሳሌ እሪ በከንቱ ምናምን አይነቶች አሉ።
ይኸውልሽ፣ ቆይ ልንገርሽ። አዎ ሲፈርሱ እኮ ይኸውልሽ ማህበረሰቡን አማክረሽ ቢሆን፣ አካባቢውን አማክረሽ ቢሆን፣ እኛ ይሄ ቦታ ከዚህ አንጻር ልናፈርሰው ነው፣ እናንተስ ምን ትላላችሁ? እያማከርሽ። ዝም ብለው ውሳኔው ተወሰነ፣ መፍረስ ነው መፍረስ ነው መፍረስ ነው። ስንት አንቺ እኮ እዛ ቦታ ላይ ተጣብቀሻል እኮ፣ እዛ ቦታ ላይ ባህል አለ፣ እሴት አለ። እንዴ አንቺ ስንትና ስንት ጥሩ ጊዜ አሳልፈሽ ያለውን ህይወት ድንገት ሲፈርስብሽ ምን ይሰማሻል? አይደለም እሱ እኔ ድሮ ተከራይቼ የምኖርበት ሚኒሊክ ተከራይቼ ወደ ባለቤቴ ጋር ደግሞ አንድ ላይ ስንኖር ደግሞ ልደታ ስመጣ እንዴት እንደጨነቀኝ እኔ ነኝ የማውቀው። እንዴት ልልመድ ልደታ? አየሽ፣ መልመድ ከባድ ነው። ከአንድ ቦታ ወደ ሌላ ቦታ ስትሄጂ ቀስ ብለሽ ነው ማላመድ ያለብሽ። እንደመጣልሽ ማፍረስ የለብሽም።
ማማከር መንግስት ማለት ሲያማክር ነው። እቺ ቦታ ልትፈርስ ነው ለልማት፣ እናንተስ ምን ትላላችሁ? ሌላ ተለዋጭ ደግሞ አዘጋጅተንላችኋል እያልሽ ነው በተረጋጋ ሁኔታ አስረዳ። ድንገት ይፈርሳል። ከዛ በኋላ ተለዋጭ አለ የለም፣ መንገድ ላይ።
ቦታ እኮ የተሰጣቸው ሰዎች ሚዲያ ላይ ወጥተው
አውቃለሁ፣ የተሰጣቸው እንዳሉ አውቃለሁ። ግን ስለ አብዛኛው ግን እናውራ። ጥቂት ስለተሰጣቸውማ ይኖራል። ግን አብዛኛዎቹ ግን መንገድ ዳር ነው። አካል ጉዳተኞችም እያፈረሱባቸው አይደል እንዴ?
ለምንድን ነው የሚፈርሰው የአካል ጉዳተኞች?
በቃ እዛ ቦታ ላይ ይፈለጋል ለልማት ይባላል። ተለዋጭ ነገር ግን አልተዘጋጀላቸውም። እኔ አንድ የእደ ጥበብ ማምረቻ የስንዱ ገብሩ ያለበትን ቦታ አፍርሰውታል። የተለዋጭ ቦታ አልተዘጋጀላቸውም።
ፈርሷል። በቃ
ፈርሷል። ምን ተዘጋጀላቸው? ምንም ነገር የለም እስካሁን ድረስ። እንግዲህ የተለያዩ ያመርታሉ እደ ጥበቦች እንደነ ምን ልበልሽ ብሩሽ ያመርታሉ፣ የቤት መወልወያ፣ ስጋጃ፣ ምንጣፍ።
ምን ነበር ማዕከሉ?
እንግዲህ አካል ጉዳተኞች ሲባል እዛ ደግሞ በክራንች የሚሄዱ፣ በዊልቸር የሚሄዱ፣ መስማት የተሳናቸው ዜጎች፣ አይነ ስውራን፣ የአእምሮ እድገት ውስንነት ያለባቸው ወጣቶች፣ ጎልማሶች፣ አረጋውያን። አንድ ሰራተኛ የሚከፈለው የኢትዮጵያ 2000 ብር ነው። የኢትዮጵያ 2000 ብር ይዘሽ እንዴት ነው መኖር የምትችይው? 25 ሚሊዮን አካል ጉዳተኞች ባሉበት ሀገር ላይ እንዲህ አይነት ቦታ ላይ መፍረስ አይከብድም?
ምን ያህል ውስጡ ሰራተኞች ነበሩ?
ብዙ፣ ከ750 እስከ 1000 የሚጠጉ ሰራተኞች።
እና ተበተኑ ነው የምትለኝ?
ተበተኑ ብቻ ሳይሆን ምንም ስራ የላቸውም። የት ይሁኑ? የት ይውጡ?
ማሽናቸውስ?
እዛው ነው በቃ የትም አደጋ። እነሱ የሚሉት አውጡና ተከራይታችሁ አንድ ቤት ላይ እቃዎቻችሁን አስገቡ። ዛሬ የቤት ኪራይ ምን ያህል እንደሆነ እንግዲህ ተመልካቹ ያውቃል።
ቦታው የማን ነበር?
የራሳቸው።
የአካል ጉዳተኞች።
የአካል ጉዳተኞች ይሄንን ምርት እስካሁን ምንም ነገር የለም።
እና ምትክ ቦታ አልተሰጣቸው?
ባለኝ መረጃ።
ኪራይ ማን ነው ኪራዩን የሚከፍለው?
ኪራይ አይደለም እኮ ይሄ እኮ።
ተከራይታችሁ ሲሉ?
ተከራይቶ ማለት እቃዎቹን በሙሉ አውጡና ተከራይታችሁ ማለት ለእቃው ለማስቀመጥ እንዲፈርስ እኮ ነው። ያንን totally ጠቅላላውን ማለት የፈራረሱ አሉ፣ የቀረውን ለማፍረስ ስለተፈለገ ነው። እንግዲህ ይሄንን እቃ ተከራይተው የሚኖሩት ኑሮስ ደግሞ እንዴት ነው? ሆዳቸውንስ እንዴት ነው የሚያኖሩት? የቤት ኪራይ አንድ ቦታ ቢከራዩ ምን ያህል ገንዘብ ቢሆን ነው? እንግዲህ ይሄንን ይኸውልሽ ሲፈርስ ቅድም እንዳልኩሽ ከአዲስ አበባ መስተዳደር ጀምሮ እስከ ፌዴራል ደረጃ የሚመለከታቸው ኃላፊዎች ማየት መቻል አለባቸው። እውነት ይሄ አደጋው ምንድን ነው? ቢፈርስ ባይፈርስስ ምንድን ነው ጥቅሙ ጉዳቱ ብሎ ማመዛዘን ካልተቻለ ዛሬ ሰው እንዳለ ደስተኛ ይመስልሻል እንዴ ፍሬ? ማንም ደስተኛ እኮ የለም። ቅድም ነግሬሻል፣ ኢትዮጵያ አሁን ላይ ታማለች። የሚያክማት ነው ሰው እየፈለገች ያለችው፣ ግን ማን እንደሆነ እስካሁን ኢትዮጵያ ግን አላወቀችም። ህመሟ ግን በጣም ጸንቶባታል። ጥቁር አንበሳ ሆስፒታል ነው የተኛችው በነገራችን ላይ።
ጥቁር አንበሳ ሆስፒታል።
አዎ፣ ጠይቋት። አይ ከምሬ ነው። በቃ መድኃኒት ትወጋለች። ወደ ጠዋትና ማታ ሁሌ ነው የምትወጋው። እኔ እንደዛ ነው የሚገባኝ። እንግዲህ እኔ ስለ ሀገሬ የምጨነቅ ሰው ነኝ። እኔ ያመኛል በጣም፣ ህመሟ በጣም ያሳዝናል። ያለው ሊኖር ይችላል፣ የሌለው ሰው ብዙ ነው። በጣም ዜጎች ያሳዝናሉ። እውነት አይገባትም እንደዚህ መሆኗ፣ ኢትዮጵያ አይገባትም። እያማከርሽ ብታደርጊ ፍሬ፣ ለምሳሌ አንቺ የኤችቢኤስ ሚዲያ managing director or ስራ አስፈጻሚ ነሽ። አንቺ ካሜራማኖችሽን editor ኦችሽን ሳታማክሪ ታደርጊያለሽ? በቃ መንግስትም እንደዚህ ነው ማድረግ ያለበት፣ ማማከር። አንድ ነገር ከመፈጸሙ በፊት ሰብሰብ አድርጎ በሌሎቹ የስራ ኃላፊዎች አሉ አይደለ? ይሄን ቦታ ልናፈርሰው ነው፣ እናንተስ እንዴት ትላላችሁ? ምን እስኪ ሀሳብ ስጡበት ተብሎ ተመክሮ ቢሆን ጥሩ አይመስልሽም? ይህን ጊዜ ምን ይሆናል መሰለሽ፣ ህዝቡ አሃ መንግስት ብቻውን አይወስንም፣ እኛንም እያማከረ ነው፣ ተአማኒነቱ ምን እያደረገ እየጨመረ ይሄዳል አይደለ? Strong ይሆናል። ያን ጊዜ ህብረተሰቡ ከማን ከመንግስት ጋር ሆኖ ልማቱን እድገቱም ይፋጠናል። እኛ እድገትን ጠልተን ነው እንዴ እንትን የምንለው? እድገት ማንም አይጠላም። ግን ዜጎቿን ህዝቦቿ ያሳዝናሉ። በልቶ ያላደረ ህዝብ አለ ፍሬ። እኛ በልተን ማደራችን አይደለም የምናየው። ዛሬ እንቅልፋችንን ስንተኛ ሌላው በረንዳ ላይ ንፋስ አየሩ ተዘበራርቆበት የሚተኙ እህቶቻችንና ወንድሞቻችን ብዙ ናቸው። የማያውቁት ሰፈር ላይ አስቀምጠዋቸዋል። አንድ ቦታ ላይ አይደለ የሆነ ሰፈር ተሰጥቷቸው ቦታችሁ ይሄ ነው ተብለው የሚሰጥበት ሀገር ላይ ነው ያለመዱት ቀዬ አስበሻል? አይከብድም? ማን ማን ብለው ነው የሚጠይቁት እዛ እህ ማለት ነው የሚያዋጣው። ይሄ ጥሩ አይመስለኝም። እኔ መታሰብ አለበት። ኢትዮጵያ ማለት ቅድም ያልኩት ነገር በደንብ ይሰማል። ኢትዮጵያ ማለት አንድነት ማለት ነው። ኢትዮጵያ ማለት አብሮነት ማለት ነው። ኢትዮጵያዊነት ማለት አንዱ ለአንዱ መተሳሰብ ማለት ነው። ኢትዮጵያዊነት ማለት ያንቺ ህመም የኔ ህመም ሲሆን ነው። የኔ ህመም የማይሰማሽ ከሆነ አንቺ ማንሽ? ኢትዮጵያዊ አይደለሽም። አይደል እንዴ? እዚህ ጋር እየተቃጠለ ኬኬር ከፊት ለፊቱ ደግሞ ያለው ተቋም አንድ ድርጅት ካለ እየሳቀ የሚያልፍ ከሆነ እሱ ኢትዮጵያዊ አይደለም። አይደለ? እዚህ ጋር ሰው እየሞተ እዚህ ጋር ሰርግ ይሰረጋል እንዴ? ይታጠፋል። እኛ ጋር እኮ እንደ ባህል እዚህ ጋር ለቅሶ እያለ ኧረ ቴሌቪዥኑ ዝጉት፣ የሆነ ነገር አንተ ምንድን ነው የሚባለው? የሆነ ሸፈን አድርጉት ይባላል እኮ። ይኸውልሽ አየሽ፣ ኢትዮጵያዊነት ማለት ይሄ ነው። ዛሬ ማን ነው እንትን የሚለው? ማን ነው? አንዱ ገጠመኝ ልንገርሽ። አንዱ ኳስ ይወዳል አሉ። በጣም በጣም የሚገርመው ነገር ኳስ ስለሚወድ ለቅሶ ለመድረስ ሄዶ ነው እና ሁሉም አይዞህ እግዚአብሔር ያጽናችሁ ምናምን ይባላል። ከዛ ሁሉም ሰው ወሬ ሲያወራ ስማ አርሰናል አስቆጠረ እንዴ? አንድ ጎል አስቆጥሯል። ልክ ሲከፍቱ ድምፅ ተሰማ። አየሽ፣ እንደዚህ አንድ ዘመን መጥቷል። እንግዲህ ለቅሶ ቤት ውስጥ፣ ለቅሶ ቤት ሲባል ግን ትናንትና የነበረው ምን እንደነበረ ታውቂያለሽ አይደል?
ለቅሶ ቤት። ሀዘን።
ሀዘን ሀዘን ነው። አሁን ግን ምንም ምንም ንፍሮም እየተበላ ምናምን ሰው ያጽናና አይደል? ዛሬ ግን ምንድን ነው? አቤት አቤት የ catering ለጉድ ነው የምታየው አይደል? ቢራም ይጠጣል።
እሱ ነገር ነው የገረመኝ።
በቃ አየሽ፣ የትናንትናው ቱባ መረሳት የለበትም። ሀዘን ማለት አሁን እኮ ሀዘኑ ተረስቶ ተዝናኑ በሉ ነው። ይሄ ዘመናዊነት አይታየኝም። ሀዘን የእውነት
ብዙ ነገር ባህላችን ስለ ባህል ስለ ወግ ካነሳ ብዙ ነገራችን እየተሸረሸረ ነው።
እውነት።
እኔ ድሮ የሚባለው ድሮም ሳይሆን ሁላችንም ስናገባ እስከ ቅርብ ጊዜ ድረስ ሽማግሌ ሲላክ ሙሽራዋ ትታይም።
ልክ ነው።
አይደል? ሙሽራዋ የሰራችው ወይ ቤተሰቦቿ የሰራችው በሁለተኛው ሽምግልና ምናምን ሊሆን ይችላል። ምግብ በልተው ይሄዳሉ። መጀመሪያ ጠይቀው ሄደዋል። ብቻ የራሱ ውበት፣ የራሱ ሞገስ፣ የራሱ ወግ ነበረው። አሁን ግን ሽምግልና ከሰርጉ ያልተናነሰ ድግስ ተደግሶ ወንዱም ይመጣል እና እነዚህ ነገሮች እኔ በእንትን አይመስለኝም፣ ዘመናዊነት አይመስለኝም።
እውነት ነው።
አንዳንድ ጊዜ የኢትዮጵያን ባህልና ወግ ለመሸርሸር ፕሮጀክት አለ እንዴ እስከ ማለት ያደርሰኛል። ወዙ እየጠፋ ነው። የኛ ባህላችን ወጋችን እየጠፋ ነው። ለዛውም የሚደገፈው ጎጆ እየቀረ መምጣቱ ጥሩ ነው፣ ግን ደግሞ የሚደገፈው እሴታችን የምንለው የጋራ ባህላችን የምንላቸው ነገሮች ቀስ በቀስ እንዲሸረሸሩ እየተደረገ ያለበት ሁኔታ ነው አሁን ያለው እና ጎልቶ የማይወጡ ልክ እንደዚህ አሁን ለሰርግ ሽምግልና ጎልቶ የማይወጡ በማህበረሰብ ውስጥ ብዙ ነገሮች እየተሸረሸሩ መጥተዋል።
ልክ ነው።
ቅድም እንዳልከው መጠያየቁ፣ መደጋገፉ፣ መጠባበቁ፣ ሀዘንን ሀዘንሽ ሀዘኔ ነው የሚለው ነገር ሁሉ እየጠፋ መጥቷል።
በትክክል።
እና እኔ እንደ ሀገር ወይም ከቴክኖሎጂው ጋር ወይም በዚህ ከዲጂታል ሚዲያው ጋር የመጣ መዘዝ ብቻ ሳይሆን የሆነ ቡድን ፕሮጀክት በቃ ኢትዮጵያን ለማጥፋት ፕሮጀክት ያለ ነው የሚመስለኝ። ማንነታችንን ለመሸርሸር የታቀደ ፕሮጀክት ነው የሚመስለኝ እና መንቃት አለብን። እንዴት እንንቃ?
አዎ እንግዲህ እንድንነቃ ትልቁ መፍትሄ ሊሆን የሚችለው ብዬ የማስበው ብዙሃን መገናኛዎች በደንብ መስራት አለባቸው። ብዙሃን መገናኛዎች ሲሰሩ በተለይ በተለይ የቤተሰብ ፕሮግራሞች በደንብ መሰራት አለባቸው። ቤተሰብ ላይ፣ ወላጆች ላይ በደንብ መስራት፣ ልጆቻችን ላይ መስራት መቻል አለብን። የዛሬ ብዙሃን መገናኛዎች 24 ሰዓት ሙሉ ስለ ኳስ ነው የሚያወሩበት አይደለ? ይህንን ቀነስ ተደርጎ ብሮድካስት ባለስልጣን ቆንጠጥ እያደረጋቸው ማህበረሰብ ተኮር ሊሆኑ የሚችሉ ፕሮግራሞች እንዲሰሩ መደረግ ሲችል ነው። ምክንያቱም ወጣቶች ላይ ካልሰራን፣ ህጻናቶች ላይ ካልሰራን፣ ሴቶች ላይ ካልሰራን፣ አረጋውያኖች ላይ ካልሰራን፣ አካል ጉዳተኞች ላይ ካልሰራን የትም አንደርስም። በተለይ ደግሞ ትልቁ ደግሞ ቤተሰብ ነው። ትልቁ ቤተሰብ ነው። ቤተሰብ አስተዳደግህ እንደዚህ ነው፣ አስተዳደግሽ እንዴት እንደዚህ ነው፣ እንደዚህ ነው የሆነ የምትመካከሪበት መድረክ ሊኖር ይገባል። ሚዲያውም በዚህ ቅኝት መምጣት መቻል አለበት። ማህበራዊ ሚዲያውን በዚህ መንገድ መቃኘት መቻል ያስፈልጋል። ዛሬ ማህበራዊ ሚዲያዎቻችን ምን እያስተላለፉ እንደሆነ በደንብ እያየን ነው። ቲክቶክ ላይ ምን መልእክት እያስተላለፉ እንደሆነ እያየን ያለ ነው። ሁሉም ሽቀላዋ ላይ ነው እየሮጠ ያለው። ገንዘብ ማንም አይጠላም፣ ግን ደግሞ ከማንም በላይ መቅደም የሚገባው ዜጎች ላይ ነው፣ ህብረተሰብ ላይ ነው፣ ሀገር ላይ ነው መስራት የሚያስፈልግ። እየተጣመመ ባህር ዛፉ እያደገ ከሆነ መጨረሻው ዋጋ ያስከፍለናል። ስለዚህ በደንብ ልንሰራበት የሚገባው ቤተሰብ ላይ ሆኖ ሚዲያው በዚህ ጉዳይ ላይ ኃላፊነቱን ወስዶ መስራት መቻል አለበት። ከዛ ውጪ ደግሞ ከማንምና ከምንም በላይ ደግሞ መንግስት ኃላፊነቱን በተገቢው መንገድ መስራት መቻል አለበት። መንግስት ምንድን ነው መስራት ያለብኝ? እኔ ምንድን ነው ማድረግ የሚገባኝ? እኔ ምንድን ነው ያጎደልኩባቸው? ምንድን ነው ያጎደልኩት? ሆደ ሰፊ ሆኖ ለመሞላላት የተዘጋጀ መንግስት መምጣት መቻል አለበት። ካጠፋም ይቅርታ መጠየቅ የሚችል መንግስት መምጣት መቻል አለበት። ይህንን ነገር ስታስተምሪ ከህፃን እስከ አዋቂ ይቅርታን ለካ እንደዚህ ነው ብሎ መታሰብ አለበት አይደለ? እኔ እንደው ይቅርታ አድርጊልኝና የቀድሞ ፕሬዝዳንት አቶ ኃይለማርያምን በጣም ነው የማከብራቸው። በቃ ስላልቻሉ በቃ ወጡ አይደለ? በቃ እንዲህ አይነት በብዙ ኢትዮጵያውያኖች ዘንድ respect አለ። አለመቻል ይዘሽ ዝም ብለሽ ከምትኖሪ አይ ከዚህ በላይ ይብቃኝ። ይሄ ትልቅ ነገር ነው። በነገራችን ላይ ስታጠፊም አይ እኔ አጥፍቻለሁ፣ ይሄ ስህተት አለብኝ፣ ይቅርታ መባል መልመድ አለብን። እኛ በነገራችን ላይ ይቅርታ እኮ ወንጀል አይደለም እኮ፣ እግዚአብሔር የሚወደውን ነገር ነው። መማር ያስፈልጋል። ምን ልንማማር ይገባናል። ይሄን ካላደረግን የትም አንደርስም። ቅድም እንዳልኩሽ በደንብ ልናሰምረው የሚገባ ሚዲያዎቻችን ራሳቸውን መፈተሽ መቻል አለባቸው። አየር ሰዓቶቻቸው በምን መንገድ እየተሸፈኑ እንደሆነ ራሳቸውን ቢጠይቁ፣ እንዲህ እንዲህ ማድረግ ካልቻልን በጣም አስቸጋሪ ነው። በጣም ከባድ ጊዜ ነው። ሁሉም ዛሬ ቴክኖሎጂ በእጁ ላይ ነው። ሁሉም ሰው TikToker ነው። ሁሉም ሰው ጋዜጠኛ ነው። ሁሉም ሰው የኪነ ጥበብ ሰው ነው። ምንድን ነው የተማርሽው ስትባይ ምንም የተማርሽው ነገር የለም። ክፋት ነው የምትማሪው፣ ተንኮል ነው የምትማሪው፣ ሸር ነው የምትማሪው፣ አወዛጋቢ ሰው መሆን ነው የምትማሪው። ሀገርን ሊያተራምስ የሚችል ሀሳብ ነው የምታየው። መልካም ነገርም እኮ የተሰራ ነገር እንኳን ቢኖር በመጥፎ ነገሩ ይሸፈናል። እንዴ መልካም ነገር የለንም እንዴ? አለን እኮ እንዴ። ይህንንም መካድ እኮ የለብንም። በእንደዚህ አይነት ችግር በእንደዚህ አይነት ፈተና ብንሆንም መልካም ነገሮችን ደግሞ አጉልተን ማየት መቻል አለብን። አሁን ለምሳሌ በአድዋ ላይ የተሰራውን ነገር ማንም ሰው ጤነኛ የሆነ መልካም ነገር ነው። ይሄ ቀላል አይደለም አይደል? ከማንም በላይ አዎ፣ አድዋ ሙዚየምን ማየት አለብን።
አድዋ ሙዚየም።
እኔ በጣም amazing ነው ያደረገኝ።
አይተዋል?
አዎ፣ በጣም የሚገርም ነገር ነው የምታየው።
በጣም ነው የሚገርመው።
ከዛ በተረፈ ደግሞ የተለያዩ መናፈሻዎች ልክ ዓለም ላይ ሰው ሄዶ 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 ቁጭ ብሎ የሚዝናናበት፣ ከራሱ ጋር እንዲነጋገር፣ ከራሱ ጋር ጽሞና እንዲሰጥ መደረግ መቻሉ ቀላል አይደለም። ይሄን ዓለም ላይ እኔ ብዙ እቀና ነበር። ይሄ መኖሩ ለእኔ በጣም ነው ደስ የሚለኝ።
ሌላ ሀገር ስታይ።
አዎ፣ ሌላ ደግሞ አብረውት መጽሐፍትን ተመልከቺ፣ የተደረገበት ነገር አንባቢ ትውልድን ለመፍራት የተደረገው ጥረትን ታደንቂያለሽ አይደለም? መልካም
እኔ ድሮ የቀረ በተለይ በዚህ አሁን ካነሳው የመንገድ ላይ መናፈሻዎች የሚገርምህ ድሮ የቀረ ሴትና ወንድ ሁለት couple couple ሆነው walk ማድረግ ጀምረዋል።
አዎ፣ እሱን ነው የምልሽ። በጣም።
እሱ ብቻ ሳይሆን ቁጭ ብሎ መናፈሻ ውስጥ መጫወት ጀምረዋል። ያ ትልቅ ነገር ነው።
አይገኝም።
ወደ ሌላ አቅጣጫ እንዳይሄዱ ያደርጋቸዋል፣ ያቆያቸዋል።
በትክክል።
መንገድ ላይ መናፈሻዎች walk ለማድረግ፣ ሳይክል ለመንዳት፣ ቁጭ ብሎ ለመጫወት እጅግ በጣም የተመቹ ናቸው። እኔ ብዙ ጊዜ walk ስለማድረግ አያለሁ ሰዎች ደስተኞች ሆነው። ይህንን መቃወም መቼስ ጤነኛ አይምሮ አይመስለኝም። አድዋ ሙዚየም በተለይ ደግሞ ትልቅ ነገር ነው ያሳረፈው። በዚህ በኩል ያለው group ሊፈርስብን ነው ሚኒሊክ ሐውልት፣ የአፄ ሚኒሊክ ሐውልት ይላል። በዛኛው ደግሞ ያለ እናፈርሰዋለን የሚል አለ። ይህን ሁሉ ግብግብ ውሃ እንዲበላው ያደረገ፣ በዜሮ ያባዛው ትልቅ ስራ ነው የተሰራው አዲስ አበባ ላይ እና ይሄ ሊመሰገን ይገባል። መንግስት የሰራው አለ፣ ያልሰራው አለ። ሚዛናዊ አድርገን ስንሄደው ሰላማዊ የሆነ ግንኙነት ይኖረናል ከመንግስት ጋር። መልካም አስተዳደር ላይ ደግሞ የበለጠ ቢሰሩ፣ ሙስና መወገድ ቢችል፣ አድሏዊ የሆነ የአገልግሎት መስጠት ቢቆም የበለጠ ሰላማችን እየተጠበቀ ይሄዳል። ይሄ ሁሉ ጦርነት፣ ይሄ ሁሉ የእርስ በርስ ግጭት አንዳንዱ የመልካም አስተዳደር ችግር ነው። ለጦርነትም ወደ ጫካ እንዲገባ የሚያደርገው ወጣቱ ነው። እንዲሰደድም የሚያደርገው ትልቁ ነገር የመልካም አስተዳደር ችግር ነው፣ የሙስና ችግር ነው። አንዱ ዋነኛው ሳይሆን አንዱ እና እነዚህ ነገሮች ከተወገዱ ኢትዮጵያ ታላቅ ሀገር ናት።
ድንግል ናት ቅድም እንዳልነው እንደዛ ይመስለኛል። እንግዲህ
እኔ ትልቁ ነገር ጥሩ ነገር አስቀምጠሻል። በጎ ጅምሮችን አለማድነቅ እኔ ወንጀል ነው ለእኔ። አንዳንዴ ለምን ጨለምተኛ እንደምንሆን ግራ ይገባኛል። ሁሌ ትናንትና እንደነበረችው አዲስ አበባ ላትሆን ትችላለች። አዲስ አበባ እንደ ስሟ አዲስ አበባ ውብ እንድትሆን እንመኛለን። ምክንያቱም ውብ እንድትሆን ነው የአዲስ አበባ መስተዳደር እየሰራ የሚገኝ። አዲስ አበባ የሚለው ስሙ ይቀየራል የሚሉ ሰዎች አሉ አንዳንድ ጊዜና ለምንድን ነው እነዚህ ተባራሪ ወሬዎችን የምንሰማው?
ምን ተብሎ?
አይ አዲስ አበባ ስሙ ይቀየራል፣ ምኒልክ ይፈርሳል የማይባሉ ነገሮች ብዙ ነገር እንሰማለን። አዎ እነዚህ ወሬዎችን አንስማ።
እርስ በርስ ለማጋጨት።
አዎ ይሄ ነገር አያዋጣንም። እውነቴን ነው። መንግስትም እኮ ሳይሰማ እኮ ዝም ብሎ አይኖርም እኮ፣ ይሰማል እኮ፣ እሱም ሰው እነሱም ሰዎች ናቸው። ግን ምንድን ነው እኔ የማምነው በጎ ጅምሮችን እናድንቅ። እኔ በዚህ አምናለሁ። በተለይ አሁን ቅድም ያልሻቸው የዘረዘርሻቸው ነጥቦች እነዚህ ማታ ላይ ፏ ብላ አዲስ አበባ ድምቅ ስትል ይሄ ሌላ ተአምር ነው። ቀላል ነገር አይደለም። ይሄ መብዛት መቻል አለበት።
ምን ያደርጋል ይሉሃል አንዳንድ ሰዎች።
አይ ያደርጋል።
ግን እስኪ ውጭ ወጥተሃል፣ ከኢትዮጵያ ውጭ ወጥተህ አይተሃል?
በደንብ።
እኔ ከኢትዮጵያ ውጭ የተለያዩ ሀገር ሄጄ አይቻለሁ። ከዚህ እንደው እዚህ አዋሳ ሲሄድ ስለ አዲስ አበባ ያስቀናኛል።
እሱን ነው የምልሽ።
አዋሳ እንኳን በዛ ደረጃ ሰፊ መንገድ ኖሯት፣ ሰፊ እግረኛ መናፈሻ ኖሯት፣ አዲስ አበባ ግን
እኔ የሚገርምሽ ፍሬ፣ እኔ በፕሬሱ ላይ ነበርኩበት እና አዲስ አበባ አዲስ አበባ መሆን ሳትችል የቀረች ሀገር የሚል ነው እና ጽሁፍ ጽፌያለሁ። ሳትጸዳ እየሸተተች ምን ሆነች አዲስ አበባ የምትሆነው? ውስጥ ለውስጥ ብለዋል ክቡር ጠቅላይ ሚኒስትራችን እኮ ትክክል ናቸው እኮ። ታዲያ ይሄንን ሰፈር ምን ያደርጋል? እውነታቸውን እኮ።
ምን ያደርጋል?
ምንም አያደርግም። እንደ ድክርት ብሎ ቅርስ ልትይው ነው እንዴ? በቃ መፍረስ አለበት። በቃ ይሄ ምን ይሄንን መቀበል አለብን። በቃ ይሄ አእምሮ ዝግጁ መሆን አለብን። አሁን ይሄ ከማንም በላይ ሀገር የማስገንባት፣ ሀገር ወደ እድገት ለማምጣት ስንፈልግ የሚጠቅምና የማይጠቅም መንግስት በደንብ ለይቶ ያውቀዋል። ይህንን ደግሞ እኛ አምነን መረረንም ጣፈጠን መቀበል አለብን። በቃ ነገን ነው እሳቸው እያሰቡ እየሰሩ ያሉት፣ ነገን፣ ዛሬ ነገ አዲስ አበባ ምን እንደምትመስል፣ ነገ ኢትዮጵያ ምን ልትመስል እንደምትችል እሳቸው የሳሏት አለች ኢትዮጵያ የምትባል ይችላሉ። ያንን ነገር አምናለሁኝ እኔ።
ደግሞ ሲወርዱ ይዘውት አይሄዱም።
አይሄዱም። እሱን እኮ ነው የምልሽ። ግን ቅድም ልናሰምርበት የሚገባው ነጥብ እሳቸው እንዲጨነቁበትም እኔ የምፈልገው ከማንም በላይ ሰላም ይቅደም። ሰላም፣ ብዙ ሰው እየሞተ ብዙ ሰው እያለቀ ነው ያለው። ይሄ ነገር እስከሳቸው ይጠበቃል። እውነቴን ነው የምልሽ። አንድ ሁለተኛ ነገር ደግሞ ይብዛም ይነስም ከዚህ ቀደም የነበረው መንግስታቶች ከአውሮፓም ከአፍሪካም ከዓለምም ያላት ተቀባይነት ኢትዮጵያ እያጣች ነው አሁን። ይህንን ማሰብ አለብን። ዲፕሎማሲ important። እቺን ሀገር በቀጥታም ሆነ በተዘዋዋሪ የሚያግዟትና የሚደግፏት አካል ያስፈልጓታል። አይደለም እኛ ድሃ ኢትዮጵያ ሀገር፣ ሌሎችም አውሮፓ ሀገራቶች የሚያግዙና የሚደግፉ እርስ በራሳቸው አሉ። አሁን ላይ ኢትዮጵያን የሚያግዛት ማን ነው? የሚደግፋት ማን ነው? ከፈጣሪ በስተቀር ማንም የለም። አሁን እምነት እየተሸረሸረ ነው። እምነት እየወጣን ነው ያለ ነው። እምነት ደግሞ አንዴ ካጣብሽ ሰው በቃ ይሄ ነው ትልቁ ችግር። ለእምነት ሟች መሆን መቻል አለብን። የምንተማመን፣ የምንተሳሰብ፣ የምንደጋገፍ ቢሆን በጣም ደስ ይለኛል። ሰላም ይቅደምልን። እኔ ከማንም በላይ ሰው ወጥቶ በሰላም እንዲገባ ካልሆነ፣ ሰው በሰላም ካልገባና ካልወጣ ምንም ቢደረግለት ሰው አይቀበልም።
ሰላም ግን ከመንግስት ብቻ አይደለም፣ ከመንግስት እጅ ብቻ መጠበቅ የለብንም። ሰላም የኛም አስተዋጽኦ ነው፣ የኔም ያንተም የማህበረሰብ አስተዋጽኦ ነው። አንዱ ሰላም ሚዲያ ነው።
ግን ማህበረሰቡ ምንም አላለም እኮ።
እንደ ጋዜጠኛ አንተ ጋዜጠኛ ስለሆንክ ብዙ ልምድም ስላለ የሚዲያን አቅም ታውቀዋለህ። ሰላም ከሚዲያም ይጀምራል አይደል? ከመንግስት ሚዲያ ይጀምራል፣ ከግል ሚዲያዎች ይጀምራል፣ ከቲክቶክ፣ ዩቲዩብ እያልክ በሁሉም ላይ እኛ ኢትዮጵያኖች የምንሳተፍበት፣ በሙያችንም ሆነ ያለ ሙያችን የምንሳተፍ ኢትዮጵያኖች በሙሉ ስለ ሰላም ይገባናል፣ ይመለከተናል።
እውነት ነው።
ሰላምን ከመንግስት እጅ ብቻ አይደለም የምንፈልገው። ምናልባት አሁን ከመንግስት እጅ እንፈልጋለን ብዬ እኔ የማስበው በግሌ ይቅርታንና ድርድርን መቀበል፣ መስማማት፣ መታረቅ ካልሆነ ጦርነት አያዋጣንም ከየትኛውም ወገን።
አብዛኛው ጦርነት አሁን እየተካሄደ ያለው፣ የእርስ በርስ ግጭት ያለው ከጥቅም ጋር የተያያዘ ነው። አብዛኛው ለዛ ብሔረሰብ ወይም ለዛ ብሔር ምንም ነገር ሲጠቅም አላየንም። ሲፈናቀል፣ ሲገደል፣ ሲሰደድ ነው አይደለ እያየን ያለ ነው። ይሄ ከመንግስት ብቻ አይደለም፣ ከኛም መመንጨት አለበት ሰላም። የእኛን ኃላፊነት መወጣት አለብን። አንዳንድ ሰዎች ምናልባት አንዳንድ ሰዎች መንግስትም ውስጥ ቁጭ ብለው በማይታወቅ user ደግሞ social media ላይ የሚበጠብጡ ይኖራሉ፣ ሀሰተኛ መረጃ እየለቀቁ። ይህንን ማህበረሰባችንን ማንቃት የኛ ፋንታ ነው። እከሌ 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 ላንል እንችላለን፣ ግን እናውቃቸዋለን። Fake news ኦችን፣ fake ያልሆኑ news ኦችን በደንብ እናውቃቸዋለን። መረጃዎችን፣ ትርክቶችን ፈትነን ማወቅ፣ እንደ እኛ የ3000 ዘመን ታሪክ የሰለጠን መንግስት የገነባን ከሆነ እንዴት እኛ አንሰለጥንም? መሰልጠን አንዱ ደግሞ የሚጠቅመንና የሚጎዳንን ማወቅ ነው። ውሸትንና እውነትን መለየት መቻል ማለት ነው። ዝም ብሎ በጭፍን ዩቲዩብ በከፈትን ቁጥር፣ ቲክቶክ በተከፈተ ቁጥር የምንሰማው ነገር ይሄ negative energy የሚያመጣ ነገር ከሆነ አስቸጋሪ ነው ለጤናችን። ደግሞ የሚገርመኝ በጣም እኮ ብዙ እየከፈለን ነው፣ ማህበረሰቡ እየከፈለ ነው እርስ በርስ የሚያጋጨውን መርዝ የሚረጨውን ሚዲያ የምንከታተለው። ለማህበረሰቡ የሚጠቅመውን ነገር ስታየው ደግሞ ብዙ አያየው፣ ሰለቻን አያነቃቃም ይልሃል።
ልክ ነው።
በገዛ ገንዘባችን በገዛ ጊዜያችን ጤናችንንም እየገበርን በጣም ይሄ negative energy ን የሚያጋባ ነገር፣ እርስ በርስ የሚያጋባን ነገር፣ የሚያጋጭ ነገር እያዳመጥን ያለው፣ ከዛ መቆጠብ። ይሄ ደግሞ የሚዲያው ከፍተኛ ሚና አለበት። እኔ ሀሰተኛ መረጃ፣ ሌሎች ሌሎች ነገሮች እከሌ ሚዲያ ነው፣ የግል ሚዲያ ነው፣ የመንግስት፣ ሁሉ ሚዲያ አስተዋጽኦ አድርጓል። ሁሉ የራሱን ፕሮፓጋንዳ ለመስራት ሌላውን አጥላልቷል። ሁሉ የራሱን ሚዲያ ለመገንባት ሌላው ላይ ተጽዕኖ ፈጥሯል፣ ማህበረሰብ ላይ ተጽዕኖ። ማህበረሰቡ ደግሞ አብዛኛው 85% ገበሬ ነው አይደል? የኛ እስካሁን እኔ ድሮ ትንሽም ሆኜ 85% ሲባል ነበር። አሁንም አልተለወጥንም፣ ያው ነው።
ያው ነው።
ይሄ ከሆነ ለአብዛኛው ማህበረሰብ መቆም አለብን። ለ85ቱ ምንም በማያውቀው እየሞተ ያለው 85%ቱ ነው። ምንም በማያውቀው እየተራበ ያለው ያ 85% የገጠር ወይም ገበሬ የምንለው ማህበረሰብ ነው። ስትሄድ አሁንም ኦሮሞ ሆነ ብትሄድ አማራ ክልል ወተት የሚያቀርብልህ ነው። አማራ ሆነ ኦሮሞ ክልል ብትሄድ ወተት የሚያቀርብልህ ነው። እግርህን አጥቦ ፍሪዳ አርዶ የሚቀበል ማህበረሰብ ነው። አሁንም የትኛውም ትግራይም ብትሄድ በምስራቅም በምዕራብም ብትሄድ ይሄ ነው ማህበረሰቡ ታች ያለው። ሰላም አለ ታች፣ አንድነት አለ። እላይ ላይ ግን ይሄ 15%ቱ ውስጥ ደግሞ የተወሰነው percent ኡ ደግሞ አየር ላይ እያጋጨን ያለው እና ይሄ ደግሞ በተለይ ደግሞ በሚዲያ ላይ የተሰማራን ባለሙያዎች፣ ሰራተኞች ይሁን የራሳችን አስተዋጽኦ አድርግልን እና አንተ በሬዲዮ ላይም ትሰራለህ፣ በ social media ላይም አለ፣ ቲክቶክ ላይ አለ፣ ዩቲዩብ ላይም አለ፣ መጽሔት ላይም አለ። በእነዚህ ሁሉ ውስጥ ምንድን ነው እየሰራ ያለው? ምንድን ነው አስተዋጽኦ ያደረግከው ለሰላም?
ቅድም ጥሩ ነገር አስቀመጥሽ። መልካም ነገር ህዝቡ አይቀበልም። በቃ አሉታዊ ነገሮች፣ አፍራሽ ነገሮች ያልሽው ነገር በጣም አስታውሳለሁ። እኔ አንድ ነገር ልንገርሽ፣ ሆላንድ አምስተርዳም ሄጄ ኳስ ወዳለሁ እና ኳስ እንደ ማንኛውም አካል ጉዳተኛ የእግር ኳስ ጨዋታ አላቸው እና ኳስ ስጫወት በሚገርምሽ ሁኔታ አየር ላይ መጣ ኳሱ እና በክራንች በመቀስ ምት ነው የመታዋት እና ጎል ገባ። ከምሬ ነው የምነግርሽ። በጣም excited ሆነው ወሳኝ ጎል ስለተቆጠረ ምናምን ፎቶግራፍ፣ ቪዲዮ ምናምን ተደረገ እና ዩቲዩብ ላይ ተጫነ። ከ8 ወይ ከ10 ዓመት በፊት ነው እንግዲህ ይህ ታሪክ የምነግርሽ። ስንት ሰው እንዳየው ብነግርሽ በጣም ትገረሚያለሽ። እስከ 35 ሚሊዮን አካባቢ ሰው አይቶታል። 35 ሚሊዮን amazing goal ተብሎ ነው የተፖሰተው። ኢትዮጵያ ውስጥ ይሄንን ቪዲዮ ይዤ አንድ ዩቲዩብ ላይ አስለቀቅኩት። ስንት ሰው ያየው ጥሩ ነው? ገመች 85 ሰው። እና ይሄ ምንድን ነው የሚያሳየው ነው። መጀመሪያ ቅድም ነግሬሻለሁ፣ እዛ ያለው ነገር እዚህ ጋር ያለው ነገር። ወደኛ እንመጣና ደግሞ ዩቲዩብ ላይ ያጋጠመኝን ነው የምነግርሽ። አንድ ዩቲዩብ ስሰራ ስነ ልቦና አዘጋጅ ነበርኩ እና ስነ ልቦና በጣም ስለምወድ journalism እና ስነ ልቦና መማሬ ጠቅሞኛል፣ ደስ ይለኛል በጣም። ሰዎች በህይወታቸው ማሸነፍ እንዲችሉ ቅመሞችን ነው እንትን የምለው እና አለቃ ይገርመዋል። በጣም ነው ደስ የሚለው፣ የሚያየው ሰው 105 ሰው፣ 250 ሰው ምናምን ምናምን። ከዛ በኋላ ተስፋዬ ተመልካች የለውም፣ እንደው ዝም ብሎ ደሞዝ ሆነ እኮ እንደው መስጠት ላንተ አለኝ። አይ እንግዲህ ሰው እኮ ሀሳቡን ፍላጎቱን አታውቀውም፣ ግን እንዲህ ቢሆን ጥሩ ነው፣ ምክንያቱም ይሄን የሚፈልግ ሰው ደግሞ ሊኖር ይችላል። ያንን እያበዛን እንሂድ ስለው አይ ትንሽ ቀየር አድርገው ግን አስብበት ምናምን አለኝ። አስብበት ምን ማለት ነው? አስብበት አልኩኝ እና መጨረሻ ላይ የሆነ ነገር ሀሳብ መጣልኝ። ለምሳሌ አንድን ሴት ልጅ የፍቅር ጓደኛ ልታደርግባቸው የምትችልባቸው 10 ቴክኒኮች እና ይዤ ሄድኩና በድምፄ ምናምን ተፖሰተ እና 250 ሺህ ሰው ምናምን አየው። እንዴ ምንድን ነው ይሄ ህዝብ የሚፈልገው? ኧረ ተስፋዬ በደንብ ታያለኝ። Okay ሌላም ደግሞ እስኪ አንድ ሰው ወደ ትዳር ከመግባቱ በፊት ሊያውቃቸው የሚገቡ
10 ምክንያት
እና ምናምን ብዬ ብዙ ሰው አየው። በጣም አዝናለሁ። እኔ ከዚህ በኋላ አልሰራም አልኩ።
እንደ ባለሙያ ምን ብለህ ነው በዚህ የምትቀጥለው?
መጨረሻ ላይ ራሴን ሳዳምጠው ህዝባችን በቃ አንድ የሆነ መሀል ላይ የተበላሸ ነገር አለ። በቃ ፖለቲካውን ብትመለከቺ የማይሆን ርዕስ ተሰጥቶት በቃ ምንድነው ልዩ ወሬ ወይ ልዩ መረጃ ምናምን ተብሎ ነው የሚፖሰተው እንደምታውቂው። እና thumbnail ኗ ምናምን ነገር የሆነች የምታሽቃብጥ ርዕስ አለች ምናምን።
ግድ ነው እንደዛ ማድረግ። እኛም ወደዛ መግባታችን አይቀርም ካላዩን ተመልካቾች።
አይ ልልሽ ፈልጌ መሰለሽ ያኛው viral ሆኖ ይወጣል። ርዕሱ እኮ ውስጥ ስትገቢ እኮ አታገኝም።
ግን ለምን ይመስልሃል?
አዎ በቃ
መቼ ነው እንደዚህ ሆነ ይመስላል?
እኔ እንግዲህ የሚመስለኝ ለራሴ ሰዎች በባህሪያችን መልካም ነገርን ከመቀበል ይልቅ አሉታዊ ነገሮችን catch up የማድረግ ነገር እድል አለ።
እነዛ ፈረንጆች 35 ሚሊዮን ያዩልህ ሰዎች አይደሉም?
አዎ ፈረንጆችን አዎ ይኸውልሽ ፈረንጆች ጋር ስትመጪና አበሾች ጋር ደግሞ ልዩነቱ ልንገርሽ።
ሰዎች ናቸው።
ይኸውልሽ ፈረንጅ መልካም ነገርን ይወዳል በጣም በሚገርም ሁኔታ።
እኛስ?
ቆይ ልነግርሽ ነው። እዚህ ጋር በጣም appreciate አለ። እኛ ደግሞ እዚህ ጋር አሉታዊ ነገሮች ላይ ነው ቀድመን የምንሄደው።
ከምን መጣ?
አስተሳሰብ።
እኔ አንድ ነገር ይመስለኛል በራሴ ሀሳብ ባለፉት 30 ዓመታት ውስጥ በዴሞክራሲያዊ መንገድ ኢህአዴግን መታገል በጣም ከባድ ነበር። ተወሰነ ተሞክሯል። አደባባይ በመውጣት፣ ወረቀት በመበተን፣ አመጾች በማድረግ ተሞክሯል፣ ግን አልተቻለም። ከዛ በኋላ ግን የሚዲያ ጦርነት ነበር የተጀመረው ታስታውስ እንደሆነ። ዛሬም ድረስ የትግል ሚዲያ የሚመስለን ኢሳት፣ ዛሬ ኢሳት የትግል ሚዲያ አይደለም፣ ግን የትግል ሚዲያችን ነበር የዛን ጊዜ አይደለም? ታስታውስ እንደሆነ።
አስታውሳለሁ።
መንግስትን ለመጣል የተደረገም ያልተደረገም ነገር ነበረ። ተፈጥሮም የሆነውን ነገር ማጋኖ ተሰርቶ አላማው አንድና አንድ ነበር። የሁሉም አላማ ኢህአዴግን መጣል። ከዛ በኋላ እነ ጀዋርም ተጨመሩ፣ ፈተናዎች መሰረቅ ጀመሩ፣ ሌሎች ነገሮች ጀመሩ።
አስታውሳለሁ።
ይሄ ነው ሚዲያ። ፈተና ተሰረቀ ብሎ ዜና ሲወጣ ተመልከት፣ ሁላችንም ተንደርድረን ነው የምናየው አይደለ? ደስ እያለን የምናይበት ጊዜ ነበረ፣ እያዘን የምናይበት ጊዜ ነበር። ኢሳትን ይናፍቀን ነበር። መረጃ መስጠትም ማየትም በጣም ይናፍቀን ነበር። መንግስት በጣም ተቸግሮ በኢሳት እንደውም ጣሪያችን ድረስ ወጥቶ ይሄን ንቀሉ ያንን ትከሉ እያለን ነበር። ያ ባህል እየተለመደ መጥቷል፣ ተለምዶ መጥቷል። Negative ነገር ብቻ፣ እውነተኛ ነገርን አለስልሰህ አስተካክለህ ለማህበረሰብ ይጠቅማል፣ ለማህበረሰብ ስነ ልቦና ለስላሳ ነው ብለህ የምታቀርበው ነገር 100 ካየልህ 200 ካየልህ እድለኛ ነህ።
በጣም።
ግን የማህበረሰቡን ጭንቅላት ሀመር የሚያደርግ፣ ስነ ልቦናውን በጣም የሚጎዳ፣ ሀሰተኛ ነገር የተቀመመበት፣ እንዳልከው thumbnail ኑ የጮኸ፣ ከባህል ያፈነገጠ እንዲህ እንዲህ አይነት ነገሮችን ስታቀርብ ግን በሚሊዮን ይታያል።
አዎ በጣም።
ሌላው መዝናኛ፣ እውነት ነው። አሁን ባለንበት ነገር መዝናኛ በጣም ያስፈልገናል፣ ግን ደግሞ ቁም ነገር ያስፈልገናል፣ መረጃ ያስፈልገናል አይደለም?
እውነት ነው።
ኢኮኖሚያዊ መረጃ፣ ፖለቲካዊ መረጃ፣ ማህበራዊ መረጃዎች ያስፈልጉናል። ከሱ ይልቅ ዋዛ ፈዛዛ ነገሮች በጣም ተመልካች አላቸው።
እውነት ነው።
ይሄን የሚያክል ስቱዲዮ ተገንብቶ ሰራተኛ ተቀጥሮ ከሚሰራው ይልቅ በአንድ ሞባይል ከፍተኛ ገንዘብ ይሰበሰባል።
በጣም በጣም በጣም።
መንግስት in millions በጀት በጅቶለት በሚሊዮን የሚቆጠር የመንግስት ሚዲያዎች ማስታወቂያ ስፖንሰር አግኝተው በብዙ ሺህ የሚቆጠር ሰራተኛ ቀጥረው በጣም በብዙ ቴክኖሎጂ ታግዘው አገር ለመገንባት ወገባቸውን እያሉ ነው። እየከበዳቸው ነው ሚዲያው ሰብሮ መውጣት አይደለም።
እውነት ነው።
አንድ ሰው ግን ተደብቆ በላፕቶፑ ወይም በሞባይሉ አገር ይገለብጣል። ይሄ እንዴት ነው የሚስተካከለው? ይሄ እንዴት ነው የሚቆመው? አንደኛ ያንን ባህል መቀየር መቻል ከባድ ሊሆን ይችላል። የስነ ልቦና ባለሙያዎችም ብዙዎች ኢኮኖሚስቶችም ተሳትፎ ሊቀየሩ ይችላሉ። ሚዲያውን ግን መቀየር መቻል አለብን።
አዎ፣ monitor መደረግ አለበት ብዬ አስባለሁ። Broadcast በዚህ ጉዳይ ላይ ወደ ኋላ ወደፊት ማለት የለበት፣ ሳንሱር ማድረግ አለበት። ሊጠቅመው የሚችል ነገር ምንድን ነው? ረብ ያለው ነገር ካልሆነ ለምንድን ነው አየር ላይ የሚለቀቀው? ማለት እያንዳንዱ እጁ ላይ ስማርትፎን አለ፣ የፈለገውን እየቀረጸ ማስተላለፍ አይችልም። ያ ስሮ ራሱ አካሉ ፍቃድ አለው ወይ ያለ ፍቃድ ነው የሚሰራው ወይ? እያንዳንዱ እየተቆጣጠረ እየተከታተለ ካላሰራ በጣም ነው የሚያስቸግረው እንደዚህ አይነት ጉዳዮች ላይ። እኔ አንዳንድ ጊዜ ቲክቶክ ላይ አምስት ሰው አራት ሰው ሲከታተል ትሰሚያለሽ። ጉዳዩ እኮ በጣም ሰፊ ጉዳይ ነው፣ ግን scroll ያደርግሻል። እዛ ግን የማይረባ ነገር ላይ ጊዜውን 200 እና 300 ሰው እዛ ላይ አንበሳ ሲላክበት ምናምን ምናምን ታያለሽ። እና ምንድን ነው ማህበራዊ ሚዲያውን እየተጠቀምንበት ያለነው ነገር? ለምንድን ነው መልካም ዘር የማንዘራው? እኔ ብዙ ሰዎች በቃ ይገርማቸዋል። እስካሁን እንዴት ጋዜጠኛ ሆነ ተስፋዬ 10,000 ብቻ follower ይኖርሃል የሚሉ ሰዎች አሉ። የሚገርመው ነገር እኔ መሳደብ አልፈልግም፣ ተሳዳቢ አይደለሁም። ከአንዱ ከአንዱ ሃይማኖት ጋር አላጋጭም። ሰው የሚፈልገው ይሄንን ነው። እኔ አላጋጭም። Okay፣ game ለምን አትጫወትም? Game ለምንድን ነው የምጫወተው? ምን ሊያደርግልኝ? እየተቀባባሽ እዚህ ጋር ውሃ እያፈሰስሽ መታየት ነው እንዴ? እሱ አይደለም እኮ። ስለዚህ ትውልዱ መማር መቻል አለበት። ቅድም እንዳልሽው ሊጠቅመው የሚችል ነገር ጊዜ ማጥፋት አለበት። የማይጠቅመውን ነገር ማስወገድ መቻል አለበት። ለአንቺ ምንም አይጠቅምሽማ። ምንድነው add የሚያደርግልሽ? አንድ ነገር ለማየት ስትፈልጊ እኮ add የሚያደርግልሽን ነገር ብቻ ነው መያዝ ያለብሽ። የማይጠቅመው ነገር ላይ focus ማድረግ የለበትም ትውልዱ። አለበለዚያ ይሄ ትውልድ ወዴት እየሄደ ነው? ከባድ ነው። በጣም ነው የሚያሰጋው። ይህንንም ደግሞ ሊቆጣጠር የሚችል አካል ደግሞ አለ፣ broadcast የሚባል በደንብ ይህንን authority መከታተል መቻል አለበት። አለበለዚያ ግን እየለቀቅናቸው የምንሄድ ከሆነ በጣም አስቸጋሪ ነው የሚሆነው። ዩቲዩብን ብትየው ቲክቶክን ብትየው ምንም እና እያንዳንዱ ነገር ላይ የሚመለከተው አካል ብቻም ሳይሆን ያም የሚያቀርበው ሰው ራሱ ማሰብ ያለበት ይመስለኛል። ለምንድን ነው የሚያቀርበው? ለምንድን ነው የሚሰራው? ለምን እናወዛግባለን? ካላወዛገቡ እኮ ተመልካች የለም የሚለኝ ሰው ነበር። በጣም የሚገርመኝ ነገር ሃይማኖት ከሃይማኖት ካላጋጨህ እኮ እንዴታ ነው viral የሚወጣው? እንዴ እዛ ድረስ ምን ለማለት ነው ይሄ?
ባለሙያ ግን አይደለም።
አይደለም ባለሙያ ይሄ።
ስለዚህ እኮ አሁን ባለሙያዎች እኔ በጣም ጋዜጠኞች ወደ social media ው ቢመጡ ትንሽ ይቀንሳል የተወሰነ።
በእርግጠኝነት ባለሙያው መሆን አለበት።
አሁን ግን ባለሙያው ራሱ ከቴክኖሎጂው በጣም እየራቀ ነው።
ሙያውን የሚያውቅ ሰው አይደለም። አዎ፣ እንደውም በሚገርም ሁኔታ ባለሙያው ያልሆነው ሰው ነው እየበለጸገ ያለው። የሚገርመው ጋዜጠኛ እኮ አይሰራም እንደዚህ አይነት ነገር ላይ። አዎ፣ የሚሰራውን ስራ በደንብ ያውቀዋል፣ ግን ወደዚህ ለመምጣት ፍላጎቱም የለውም፣ አይገፋፋም። ብዙ ጊዜ ታዝበሽ ከሆነ ማለት ነው። ስለዚህ ምንድነው ሙያተኛው በሙያተኛው ቢሰራ የበለጠ የተሻለ ያደርገዋል። እነዛም ደግሞ የሚሰሩ ሰዎች አደብ ይግዙ። እውነት በዚህ አጋጣሚ አገርን እያፈረስሽ አንቺ ገንዘብ ትቀበያለሽ ከዩቲዩብ የሚገኝ ገቢ፣ አንቺ እንዴት ትኖሪያለሽ? ገንዘብ መሰብሰብሽን አይደለም እኮ የምታየው። ነገ አንድ ነገር ቢፈጠር እሱ ያ ገንዘብ ይጠቀምበታል እንዴ? አንዳንዴም እኮ ለህሊና ማሰብ አለብን እኮ አይደለ? አንድ ሰሞን ቲክቶክ ላይ ሴቶቹን የሚያደርጉት ስልክሽን እስኪ አምጪ ምናምን አይተሽዋል አይደል? ጭውት ነገር ሰርተው ህግ ባለበት ሀገር እኔ ሴቶችን እንዴት ነው የምናይበት መነጽር እንዴ?
ህግ ባለበት ሀገር ማለት ነው።
በጣም ስህተት እኮ ነው። እስኪ ደግሞ ሴቶች ላይ ብቻ ሲያጠቁ ወንዶችስ እኛስ ስንት የተጻጻፍነው ጉድ የለም እንዴ? ለምንድን ነው የሚዋሸው? ስልክሽን አምጪው እስኪ እንዴ ይሄ ማን ፎቶ? አይ አጎቴ ነው ምናምን ስትል ሴት ላይ ብቻ ስንት ሰው ያየው 40 ሺህ 80 ሺህ like ምናምን ነገር አስበሽዋል። እንዲህ እንዲህ አይነት የወረደ ነገር በጣም ያሳፍራል። ይሄንን እንኳን እየተመለከቱ ማህበራዊ ጉዳይ ላይ የሚሰሩ ተቋማቶች ዝም ይላሉ። እርምጃ መውሰድ አለበት። እንዲህ አይነት ነገር ሲፈጠር no፣ አስተካክሉ፣ አስወግዱ የሚባል ነገር እንኳን የለም። ዝም ብሎ ብቻ መቀበል ነው የኛ ነገር። ለምን እንዴት ብለን መጠየቅ አንችልም። ይህን ነገር መታሰብ ያለበት ይመስለኛል።
ተስፍሼ፣ በጣም ጥሩ ውይይት ነበር። እንደው ወደ ኢትዮጵያ ስመልስ የኔ ኢትዮጵያ በህይወት እያለው እንዲህና እንደ ሆና ማየት እፈልጋለሁ ብለህ የምትመኘው ምንድን ነው?
በቃ እኔ ትናንትና የነበረችው ኢትዮጵያ እንደው እንድትኖር እፈልጋለሁ። ትናንት የነበረችው ቅድም የተናገርኩትን ሰላም፣ ፍቅር ያለባት፣ አንድነቷን የጠበቀ፣ ማንም የማይደፍራት፣ ምንም እንድትታመም ግን አልፈልግም። ስትታመም በጣም ታማለች አይደለ? እኛም ስንታመም እሷም ስምታም ከሆነ ከባድ ነው የሚሆነው። ስለዚህ አንድነቷን የሚጠብቅ ቢኖር ደስ ይለኛል። ሰላም ከማንም በላይ በቃ ያለ ስጋት የምንኖርባት፣ ያለ ስጋት ሰላም ወጥተን ሰላም የምንገባበት ብትሆን ደስ ይለኛል እኔ። ምክንያቱም ልጆቻችን በሰላም ወጥተው በሰላም ገብተው ትምህርት ቤት ውለው ሲመጡ ደስ ይላል አይደለ?
በቅርቡ የፋሲካ ፕሮግራም በሬዲዮ አለ አይደል?
አዎ።
እስቲ እዛ ላይ ስለ ኢትዮጵያ ታወራለህ።
በጣም የኢትዮጵያውያን ድምጽ
እስቲ ጋብዛቸው ተመልካቾቻችን።
እሺ፣ የበዓል ፕሮግራም ብቻም አይደለም፣ መደበኛ ፕሮግራሜ አርብ ነው ከ10 እስከ 12 አዲስ መንገድ የሚል ስያሜ ያለው አስተሳሰብ ላይ፣ አመለካከት ላይ። እንግዲህ አሃዱ መሪ ቃሉ የኢትዮጵያውያን ድምጽ ነው እና የኢትዮጵያውያን ድምጽ ሲል ደግሞ አንዱ የአካል ጉዳተኞችም ድምጽ ሆኖ እየሰራ የሚገኝ የሬዲዮ ፕሮግራም ነው። በጣም ተወዳጅ ፕሮግራም ነው። ትወዱታላችሁ። Live ነው የኔ ፕሮግራም። ማንንም ማሳዘን አይፈልግም። ማንንም ማስደሰት አይፈልግም። በፊት ለፊት የሚያወራ ፕሮግራም ነው። እንግዲህ ተከታተሉት ነው ማለት ፈልጋለሁ።
ቀጥታ ስልክ ላይ መግባት ይችላሉ።
በጣም የኔ format hard talk ነው። የተለያዩ ርዕሰ ጉዳዮች ላይ ሰው ሲፈናቀል ለምን ብሎ ይጠይቃል፣ እንዴት ብሎ ይጠይቃል።
አካል ጉዳተኞች ላይ ብቻ አይደለም።
አዎ፣ አካል ጉዳተኞች ብቻ ሳይሆን ስነ ልቦና ላይ እናነሳለን። ኢትዮጵያ ውስጥ ያሉ አካል ጉዳተኞች በጥሩ ሁኔታ ህይወታቸው ጠንካራ እንዲሆን፣ ከማንም በላይ ደግሞ አሸናፊ ትውልድ እንዲመጣ፣ ምክንያት የሚደረድር ሰው አልወድም እኔ ፍሬ። በቃ ችግርን ማሸነፍ የሚችል፣ ወኔ ያለው፣ ከራስ ወዳድነት የጸዳ፣ ይሄ እቻርች ኢትዮጵያ ጠንካራ ሆኖ ወደፊት መጓዝ የሚችል፣ ከራሱ አልፎ ለቤተሰብ፣ ከቤተሰብ አልፎ ለሀገር መሆን እንደሚችል። አለበለዚያ እኔም ከ6 ዓመት በኋላ አካል ጉዳተኛ ስሆን እግዚአብሔር ባይረዳኝ ኖሮ እርግጠኛ ነኝ እለምን ነበረ። ይቺ ሀገር ደግሞ በጣም ብዙ ሸክም አለብኝ። እኔ ሸክሜን ላራግፍ አይደል የመጣሁት? ይቺ ሀገር ትጠብቀኛለች። ስለዚህ ምን ማድረግ አለብኝ? መፍጨርጨር አለብኝ፣ መድከም አለብኝ ብዬ ነበር የተነሳሁት። እግዚአብሔር ረድቶኛል። ደግሞ ይቺን ሀገር ደግሞ አገለግላታለሁ በደንብ። ምክንያቱም ትልቁ ዓላማዬ የኢትዮጵያውያን አካል ጉዳተኞች እንደ ማንኛውም ጉዳት አልባው ማህበረሰብ ተጠቃሚ፣ ተደራሽ፣ አሳታፊ፣ አካታች እንዲሆኑ የማድረግ ስራ በደንብ እየሰራሁበት ነው።
ቴሌቪዥን ላይም ልትመጣ ነው።
ይሄ አሪፍ ጥያቄ ነው። በዚህ አጋጣሚ በጣም ይሄንን እድል በማግኘቴ በጣም ነው ደስ የሚለኝ። ቲቲቪ ኢትዮጵያ የቴሌቪዥን ጣቢያ እንዲኖረኝ ጥረት እያደረግኩ ነው ያለሁት። ምናልባት 2018 ላይ እንግዲህ ስርጭቱን እንዲጀምር እያደረግኩ ነው ያለሁት። ከዛ በፊት መቅደም የሚገባቸው ነገሮችን እያስቀደምኩ ነው ያለሁት። በጣም በጥሩ ሁኔታ ይሄ የቴሌቪዥን ጣቢያ የአካል ጉዳተኞችም የጉዳት አልባዎችም እንዲሆን፣ እንግዲህ ለመጀመሪያ ጊዜ ኢትዮጵያና አፍሪካ ላይ በብሬል እየዳበሰች ዜና የምታነብ ኢትዮጵያዊት እናያለን ማለት ነው።
አዎ፣ በጣም ደስ ይላል። ሰላም ያድርሰን።
አሜን።
እንግዲህ ተስፋዬ፣ ውይይታችን ጨዋታችን በዚህ ላይ ያበቃል። ጨርሰናል። እንደው ተመልካቾቻችን በዛ ልክ በሬዲዮ ድምጽ አይነት ተሰናበት እስቲ።
ኦ፣ ከባድ ነው አንቺ። ይሄ እኮ ቲቪ እኮ ነው። እንደ ሬዲዮ ልሰናበት። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እስካሁን ድረስ በኤችቢኤስ ስቱዲዮ በመገኘት ከፍሬዘር ነጋሽ ጋር ያደረግነው ቆይታ ይህንን ይመስላል። ስለተከታተላችሁን ከልብ አድርገን እናመሰግናለን። ኤችቢኤስ ሚዲያን ሁሌም like አድርጉ፣ share አድርጉ፣ subscribe አድርጉ። እንግዲህ ትልቁ የኤችቢኤስ ዓላማ ሀገር ላይ፣ ኢኮኖሚ ላይ፣ ፖለቲካ ላይ የተለያዩ ጉዳዮችን ያነሳል፣ ጥልቅ ሀሳቦችንም ያነሳል። እንደምትወዱትም ተስፋ እናደርጋለን። ለብዙዎች ለማድረስ ደግሞ share የምትለዋን ንኳት።
Subscribe የምትለዋ ደግሞ ሁሌም አድርጉ። አዳዲስ መረጃዎች፣ አዳዲስ ወቅታዊ ጉዳዮችን ከዜናዎች ጋር ተካተው ወደ እናንተ የሚቀርቡ ይሆናል። በሌላ ጊዜ ደግሞ ሌላ እንግዳ በዚህ ፕሮግራም ላይ የምንገናኝ ይሆናል። ስለነበረን ቆይታ ግን እናመሰግናለን። በያላችሁበት መልካም ጊዜ።
ደህና ሁኑ።